ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምሯል። የተለያየ ርዕሰ ጉዳዮች የምናነሳበት ሰዓት ላይ ተገኝተናል። ዛሬም እንደተለመደው በጎልደን ቱሊፕ ሆቴል እንገኛለን። በባሩ ላይ ተገኝተን እንግዲህ የተለያዩ ስፖርታዊ ጉዳዮችን እናነሳለን። ዛሬ በልዩነት ሊቨርፑልን ከአርሰናል የሚያገናኘው የአንፊልዱ ጨዋታን እንመለከታለን። እኔ ይገደባባይና ቃለስላሴ ካሳይ የሚቀጥሉትን ደቂቃዎች አብረናችሁ እንቆያለን። የዛሬው የክብር አጋራችን ቡና ኢንተርናሽናል ባንክና እንደዚሁም ጎልደን ቱሊፕ ሆቴል ናቸው። እነሱን ማስታወቂያውን ተከታትለን ስንመለስ ወደ ጉዳያችን እንመለሳለን። አብራችሁን ቆዩ።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ የተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
ተመለስን። የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምሯል። ቀደም ሲል እንደነገርናችሁ ዛሬ በልዩነት የሊቨርፑልንና የአርሰናልን ጨዋታ እንመለከታለን። እዚህ ስቱዲዮ ይገደባባይና ቃለስላሴ ካሳይ በጎልደን ቱሊፕ ሆቴል እንገኛለን። ቃል እንዴት ነህ ብያለሁ። የፊታችን እሁድ እንግዲህ የሚደረገው የአንፊልዱ ጨዋታ እጅግ ወሳኝ ነው። ከምንም በላይ እንግዲህ የሚጠበቅ ነው። ያው ከሳምንት በፊት ትልቅ ጨዋታ ነበረ፣ የማንቸስተር ዩናይትድ እና የአርሰናል ጨዋታ። አሁን ደግሞ ሊቨርፑል ከአርሰናል የሚያደርጉት ጨዋታ ደግሞ በሳምንቱ ሶስተኛ ሳምንት ላይ መገኘቱ እንግዲህ ከቀደም ሲል ባለፈውም ተናግረን ነበረ። የመጀመሪያዎቹ ሳምንታት እጅግ ተጠባቂ የሆኑ እየጋለ እየጋለ ሄዷል። ሁለቱ ደግሞ እንግዲህ ባለፉት ሁለት ጨዋታዎች ላይ ስድስት ነጥቦችን ማግኘታቸው፣ ከዛም በተረፈ የፕሪሚየር ሊጉ ተጠባቂ ዋንጫ ክለቦች እንደመሆናቸው እንደው ምን ይመስላል፣ ደርቢ ሆኗል አሁን የሁለቱ ጨዋታ፣ ምክንያቱም የከተማ ደርቢ ሳይሆን የተቀናቃኝነት ደርቢ ስላላቸው እሱን እንመልከት እስኪ ዛሬ በልዩነት።
እንግዲህ ዘንድሮ በተለይ የ2025/26 የውድድር ዘመን ለየት ከሚያደርገው ምክንያቶች አንዱ ታላላቆቹ የሊጉ ክለቦች በመጀመሪያው ሳምንት መገናኘታቸው በልዩነት ይነሳል። አስቀድመህ እንዳልከው በመጀመሪያው ሳምንት ኦልድ ትራፎርድ ላይ ማንቸስተር ዩናይትድ ከአርሰናል ተገናኝተዋል። በሁለተኛው ሳምንት ደግሞ ኤቲሃድ ላይ ማንቸስተር ሲቲ ከቶተንሃም ሆትስፐርስ እንደዚሁ ተገናኝተዋል። አሁን ደግሞ በሳምንቱ መጨረሻ እሁድ ዕለት እንግዲህ ተጠባቂ የሆነ፣ ምናልባትም ባለፉት ጊዜያት በፕሪሚየር ሊጉ የደርቢነት ስሜት ከፈጠሩ ጨዋታዎች መካከል አንዱ የሆነው የሊቨርፑልና የአርሰናል ጨዋታ አንፊልድ ላይ ይደረጋል። በተለይ በዘንድሮ የውድድር ዓመት ደግሞ ሁለቱም የበለጠ ራሳቸውን በክረምቱ የዝውውር መስኮት በማጠናከር እንግዲህ የተለያዩ ዝውውሮችን ፈጽመዋል። እንዲሁም ደግሞ አጀማመራቸውም በተለይ ሁለቱም የተለያየ መልክ ገጽታ አላቸው። ሊቨርፑል፣ የአምናው ሻምፒዮን ሊቨርፑል እንግዲህ በመጨረሻ ደቂቃ ባስቆጠራቸው ጎሎች ታግዞ ሙሉ ስድስት ነጥብ ወሳኝ የተባሉ ምናልባትም በውድድር ዓመቱ መጨረሻ ላይ ልናወራቸው የምንችላቸው አይነት ነጥቦችን አሳክቷል። እንዲሁ አርሰናልን በመጀመሪያው ሳምንት በኦልትራፎርድ በማንቸስተር ዩናይትድ ቢፈተንም በሁለተኛው ሊድስ ዩናይትድን አስተናግዶ እንግዲህ 5-0 በሆነ ሰፊ ውጤት ማሸነፉና አዲስ መልክ የያዘ ቡድን መስሎ መቅረቡ ሌላኛው ገጽታ ነው። ሁለቱም ክለቦች ባለፉት ዓመታት ጠንካራ ፉክክር አሳይተዋል። በተለይ አርሰናል ባለፉት 3 ዓመታት ሁለተኛ ደረጃ ይዞ ባጠናቀቀበት ወቅት ባለፉት ከ2022/23 የውድድር ዘመን ጀምሮ ባለፉት ስድስት የፕሪሚየር ሊግ ጨዋታዎች አርሰናል በሊቨርፑል አልተሸነፈም። ግን ደግሞ ተቃራኒው ደግሞ አርሰናል በአንፊልድ ያለው ክብረ ወሰንም መጥፎ የሚባል ነው። ለመጨረሻ ጊዜ በፕሪሚየር ሊጉ ሊቨርፑልን ያሸነፈው በ2012 ከ13 ዓመታት በፊት ነውና ይህ ደግሞ ምን ያህል አንፊልድ ለአርሰናል አስቸጋሪ እንደሆነ ይታወቃል። ስለዚህ አሁን ግን ሁለቱም በአዲስ መልክ አዳዲስ ፈራሚዎችን ይዘው ስብስባቸውን ይበልጥ አጠናክረው የሚያደርጉት ጨዋታ ስለሆነ ምናልባትም ባለፉት 3 ዓመታት ከተመለከትነው አይነት ፉክክር ለየት ባለ መልኩ እሁዱ ጨዋታ ላይ የምንመለከት ይመስለኛል።
አዎ፣ የእሁዱ ጨዋታ እንግዲህ ያው ለየት የሚያደርገው ሁለቱ ቡድኖች ለዋንጫ ፉክክር መጠበቃቸው አንዱ ጉዳይ ነው። ያለፉትን ሁለት ጨዋታዎች ስንመለከት ሁለቱም 6 ነጥቦችን አግኝተዋል፣ ግን በየተለያየ ጎራ ላይ ይገኛሉ። ሊቨርፑል እንግዲህ የመጀመሪያዎቹን ሁለት ጨዋታዎች ያው ማሸነፍ ቢችልም 7 ያህል ጎሎች መቆጠሩበት በሊቨርፑል የኋላ መስመር ላይ ትልቅ ክፍተት እንዳለ ማሳያ ነው። በተረፈ ግን አርሰናል ያደረጋቸውን ሁለት ጨዋታዎች 6 ያህል ጎሎች አስቆጥሮ ምንም ያህል ጎል አልተቆጠረበትም። እሱ ደግሞ የተከላካዩን ጥንካሬ የሚያሳይ ነው። አንጻራዊ ስንመለከት ሊቨርፑል ኒውካስልን ማሸነፉ ሴንት ጄምስ ፓርክ ላይ በጣም ከባድ ጨዋታ ነበር የነበረው። ትንሽ የሚተችበት ሊቨርፑል በ10 ተጫዋቾች ያው ኒውካስልን መግጠሙ ትንሽ አሁንም ክፍተት እንዳለበት የሚያሳይ ነበረ። ከዛ በፊት የበርንማውዝን ጨዋታ ብንመለከት ያም ጨዋታ አንፊልድ ላይ 4-3 በሆነ ውጤት ነው የተጠናቀቀው። 4-2። አዎ፣ ያ ማለት እንግዲህ ሁለት ያህል ጎሎች መቆጠሩ፣ አራት ጎሎች ማስቆጠሩ የፊት መስመሩን ጠንካራ ሊያታደርገው ትችላለህ። ከዛ በተረፈ ግን ባሉት ጨዋታዎች ላይ አሁን ቅድም እንዳልኩ አንፊልድ ላይ ሁለት ጎሎች ተቆጥሮበታል። ሴንት ጄምስ ፓርክ ላይ ደግሞ ሶስት ጎሎች፣ በአጠቃላይ አምስት ጎሎች፣ ሁለት ጎሎች አይደል? አዎ፣ የተቆጠሩበት፣ በአጠቃላይ እንግዲህ የተቆጠረበት አራት ጎሎች መቆጠራቸው እንግዲህ ይህን ጨዋታ እንግዲህ በጣም ተጠባቂ ሊደረግ ይችላል። ሁለቱ እንግዲህ በሁለቱም ጽንፍ ላይ ሆኖ ነው የሚገኙት። አርሰናል እጅግ ከባድ የፊት መስመር አጥቂ ይዞ ነው የሚገኘው። ሊቨርፑል ደግሞ የተከላካዩ በኩል በጣም የታመመበት አጋጣሚ ነው የሚገኘው። አርሰናል ደግሞ ተከላካዩን ደግሞ ስትል በጣም ኮንክሪት የሆነ ነው። እንደዚሁ አርሰናልን ስትመለከት ደግሞ በጣም ከባድ የፊት መስመር አጥቂ ይዞ ነው የሚገኘው። ስለዚህ የእሁዱ ጨዋታ ከምንም በላይ ተጠባቂ የሚያደርገው አንፊልድ ላይ መሆኑ ነው። እንግዲህ ሌላው ጉዳይ የምናነሳው የሊቨርፑል የዘንድሮ የውድድር ዓመት ላይ squad መጥበብ ትንሽ አስቸጋሪ ሊሆንባቸው ይችላል የአርኔ ስሎትን ቡድን እየተባለ ነው። አርሰናል ባለፈው የውድድር ዓመት ላይ በጣም ሲቸገርበት የነበረው ጉዳቶች መኖራቸው ተጫዋቾቹን እንደ ልብ መቀየር የማይቻልበት ሁኔታ ነበር። ዘንድሮ ግን ሊቨርፑል እንደ አርሰናል ሁሉ ሊቸገር ይችላል። የፍሪምፖንግ ጉዳት አሁንም እጅግ አስቸጋሪ ሆኖበታል። ባለፈው በኒውካስል ጨዋታ ላይ እንግዲህ ሶቦዝላይ ነበረ በሀሰተኛ የቀኝ መስመር ተከላካይ አድርጎ ሲጠቀሙበት የነበሩት አሰልጣኝ አርኔ ስሎት። በአጠቃላይ እንግዲህ ስለ ኮናር ብራድሊ በዚህ ቦታ ላይ ይሰለፋል ተብሎ 100% እየተነገረ ይገኛል። ያንን ቦታ ሊሸፍነው ይችላል። ባለፈውም እንግዲህ ከጉዳቱ አገግሞ የተወሰነ ደቂቃዎች መጫወት ችሏል። ከዛ በተረፈ እንደ አማራጭ ግን ከርቲስ ጆንስ በዛ ቦታ ላይም የመሰለፍ እድሉ ሰፊ ነው እየተባለ ይገኛል። ምክንያቱም ሰቦዝላይን እዛ ላይ ያሰልፉታል ተብሎ አይገመትም። ባለፈው የነበረው እንግዲህ የማካሊስተር አለመኖር መሀል ላይ ትንሽ የግራቨንበርችን ጎተት የማድረግ ስሜት ነበረው እና አሁንም ሰቦዝላይንና ግራቨንበርችን መሀል ላይ አጣምሮ የመጫወት እድሉ ሰፊ ስለሆነ በአጠቃላይ እንግዲህ የፍሪምፖንግ ቦታ ለሊቨርፑል በጣም ድክመት ይሆነዋል። አርሰናል በተቃራኒው ደግሞ የትኛውን ቦታ ላይ አሁን የትኛውንም ተጫዋች ማሰለፍ ይችላል። የነሳካንም በኋላ እናነሳዋለን፣ የነ ኦዲጋርድንም እናነሳዋለን። የኋላ መስመሩ ግን በሁለቱ በኩል በሁለት መንገድ ውስጥ ያሉ ክለቦች ናቸው ያሉ።
እንግዲህ እንዳልከው በተለይ አሰልጣኝ አርኔ ስሎት በተደጋጋሚ እየተናገሩት የሚገኘው ጉዳይ ከዚህ በፊትም ከቨርጅል ቫንዳይክ ጋር ተቃራኒ የሆነ ምልከታን የሰጡበት አጋጣሚ ነበር። በተለይ ከምናስቆጥራቸው ጎሎች ጎን ለጎን የሚቆጠሩብን ጎሎች አሳሳቢ ደረጃ ላይ ደርሰዋል። ይህ ማለት ደግሞ በግልጽም በፕሪሚየር ሊጉ ተመልክተነዋል። የወቅቱ የፕሪሚየር ሊጉ ሻምፒዮን እንደመሆኑ ሊቨርፑል ትልቅ ነገር ይጠበቅበታል። ነገር ግን በሁለት ጨዋታዎች አራት ጎሎችን ማስተናገዱ ደግሞ ምን ያህል የተከላካይ ክፍሉ አለመረጋጋት እንደሚያሳይ፣ በነገራችን ላይ ከአለመረጋጋቱ በልዩነት እኔ የምመለከተው በግል በተለይ ኢብራሂማ ኮናቴ አሁንም በሊቨርፑል እንዳልተረጋጋ ያሳያል። የምታስታውስ ከሆነ በመጀመሪያው ከቦርንማዝ ጋር በነበረው አንፊልድ ላይ ጨዋታ ደጋፊዎች በጣም ሲጮሁበት ተመልክተናል። ያ ማለት ደግሞ ተጫዋቹ በአንፊልድ ያለው ውል አለማራዘሙ ተጫዋቹ ያልተረጋጋ ጊዜ እንዲያሳልፍ እያደረገው ይገኛል እየተባለ ይገኛል። ከዚህ በፊት ከጥር የዝውውር መስኮት ጀምሮ ትሬንት አሌክሳንደር አርኖልድ በሊቨርፑል ምን ያህል አለመረጋጋት እየታየበት እንደነበር ተመልክተናል። እንዲሁም ሞ ሳላህና ቨርጅል ቫንዳይክም ውላቸው እስኪያራዝሙ ድረስ የነበረው አለመረጋጋት በግልጽ ይታይ ነበር። የኢብራሂማ ኮናቴም አለመረጋጋት ቡድኑ ላይ Effect ፈጥሯል እየተባለ ይገኛል። ሌላው ምናልባት ባሳለፍነው ሳምንት ላይ ከኒውካስል ጋር በነበረው ጨዋታ ዶሚኒክ ሶቦስላይ በጣም ጥሩ ቁጥራዊ መረጃዎችን አስመዝግቧል። ግን ቅድም እንዳልከው ትልቅ ጨዋታ እንደመሆኑ አሰልጣኝ አርኔ ስሎት ዶሚኒክ ሶቦዝላይን በቀኝ ተመላላሽ ይጠቀሙታል ተብሎ አይጠበቅም። ምክንያቱም ተፈጥሯዊ የሆነ ተጫዋች ምናልባት የሚጠቀሙበት እድል ይኖራል። ያ ግን በአሌክሲስ ማካሊስተር መሰለፍና አለመሰለፍ ጉዳይ የሚመሰረት ይመስለኛል። በአርሰናል አሁን አርሰናል ከጥራት ከ squad depth ወይ ደግሞ ከስብስብ ብዛትም ብቻ ሳይሆን ከጥራትም ደረጃ በጣም በተሻለ መልኩ መጥቷል ብለን እናስባለን። በእርግጥ ባሳለፍነው ሳምንት የማርቲን ኦዴጋርድ እና የቡካዮ ሳካ ጉዳት ቡድኑ ላይ ትንሽ ክፍተት ቢፈጥርም አሁን ግን አርሰናል እንደ በፊቱ ሁለቱ ተጫዋች የሉም ተብሎ የሚታማ ቡድን አይደለም። እንግዲህ ባሳለፍነው ሳምንት የኤቤሬቺ ኤዜን ዝውውር አጠናቀዋል። ሌላኛው ደግሞ በአማራጭነት ኖኒ ማዱዌኬን በቡካዮ ሳካ ቦታ መሰለፍ ይችላል። ምናልባት አሰልጣኝ ሚኬል አርቴታ ለአማራጭነት የተለያዩ ተጫዋቾች እንዳሏቸው እገምታለሁ። ግን በዛ ቦታ ላይ ጋብርኤል ማርቲኔሊን የቋሚነት ተሰላፊ ያደርጉታል ብዬ እጠብቃለሁ። ምክንያቱም ቡካዮ ሳካ ቢኖር ምናልባት ኖኒ ማዱዌኬና ጋብርኤል ማርቲኔሊ ላይ competition ይኖራል ብለን እናስባለን። ግን በአንጻራዊነት ጋብርኤል ማርቲኔሊ ከሊቨርፑል ጋር ጥሩ ቁጥራዊ መረጃዎችን አሉት። ባለፉት ጊዜያት ስድስት ያህል ጎሎችን ሊቨርፑል ላይ አስቆጥሯል፣ ሁለት assist ኦች አድርጓልና በፕሪሚየር ሊጉ ደግሞ አራት ጎሎችን ያህል ማስቆጠሩ ምናልባት የመጀመሪያ ተሰላፊ የመሆን እድል ይኖረዋል ብዬ አስባለሁ። ምክንያቱም 10 ቁጥር ሚና ላይ ኤቤሬቺ ኤዜ አሁን በትልቅ ጨዋታ ላይ የምንመለከተው ይመስለኛል። ማርቲን ኦዴጋርድም አለመኖሩ ምናልባት ከኢታን ንዋኔሪ ይልቅ አሰልጣኝ ሚኬል አርቴታ ለኤቤሬ ኢዜ የመጀመሪያ ቋሚ አሰላለፍ ውስጥ ያስገቡታል ብዬ አስባለሁ። ግን በሁለቱም ረገድ ካየኸው ምናልባት በ squad depth አርሰናል የተሻለ ይመስላል። ሊቨርፑል አሁን በተለይ ከነ ዲያጎ ጆታ ድንገተኛ ህልፈት በኋላ፣ ከነ ሉዊስ ዲያዝ እና ዳርዊን ኑኔዝ ሽኝት በኋላ ሁነኛ ተጫዋች አላስፈረምም። እርግጥ በኋላ ላይ የምናነሳ ይሆናል። አሌክሳንደር ኢሳክ አሁን ወደ ሊቨርፑል የሚሄድበት እድል እየሰፋ እንዳለ እየተነገረ ይገኛል። ምክንያቱም ኒውካስል ዩናይትድ አዲስ ተጫዋች ከጀርመን ቡንደስሊጋ ለማስፈረም ስምምነት ላይ መድረሱን ተከትሎ፣ ስለዚህ አሁን ብንመለከተው አርሰናል ባለፉት ዓመታት ይልቅ በተሻለ መልኩ ጠንካራ የ squad ጥራት ያለው ቡድን ይዞ ነው ወደ አንፊልድ የሚያቀናውና ምናልባት ለሊቨርፑልም ትልቅ ፈተና ይመስለኛል። ለሊቨርፑል ተከላካዮችም ትልቅ ራስ ምታት ሊሆኑ ይችላሉ ብዬ አስባለሁ።
አዎ፣ የሊቨርፑል ተከላካዮች እንግዲህ እንደ ባለፈው እንደ አርሰናል ሁላ ትንሽ የሚረበሹበት አጋጣሚ ይፈጠራል ብዬ ገምታለሁ። የኢብራሂማ ኮናቴ ጉዳይ ምንም ጥያቄ የለውም። እንደውም ዘንድሮ ብዙዎቹ የሚናገሩት ይህን ተጫዋች መሸጥ ነበረበት ሊቨርፑል። የማርክ ጉዬ ጉዳይ እልባት የሚያገኝ ከሆነ ይህን ተጫዋች ከክሪስታል ፓላስ ካመጡ ይህን ተጫዋች በሚቀጥለው የውድድር ዓመት ላይ በነፃ ከሚሸኙት አሁን ለሪያል ማድሪድ በሚሸጠው ዋጋ ቢከፍሉት ጥሩ ነው። ሁለተኛ ነገር ደግሞ ይህ ተጫዋች አሁንም ልቡ ሁሉ ቤርናባው ላይ ነው ያለው። አንፊልድ እንደው መንፈሱ ይቀመጥ እንጂ ሁሉ ነገሩ እዛ ነው ያለው። ስለዚህ ብዙዎቹ ደጋፊዎች ቅሬታ አላቸው። እንኳን ደጋፊዎች ሁሉ አብሮት እንኳን የሚጫወተው ቨርጂል ቫንዳይክ በሱ እንቅስቃሴ ደስተኛ እንዳልሆነ ያስታውቃል በሚሰራቸው ስህተቶች። ሁለተኛ ነገር ደግሞ የቆሙ ኳሶች ደግሞ ያው ረጅም ነው፣ መሎሎ ነው። በሱ ላይ ጎል ሲቆጠሩ በጣም ያስቃል። አንዳንድ ጊዜ ከሱ የሚያንሱ በቁመት የሚያንሱ ጎል ሲያስቆጥሩበት በጣም አስከፊ ነው ብዬ ገምታለሁ። ይህን እንግዲህ ወደ ኋላ ስንመለስ አምናና ካቻምና የነበረው የአርሰናል squad መስፋት መጥበብ ለዋንጫ ፉክክሩ ትልቅ እጅግ ከፍተኛ ሚና ተጫውቷል ብዬ ገምታለሁ። አርሰናል አንዱ ያጣበት squad ኡ መጥበቡ ነው። ጉዳት ሲያስተናግድ አርሰናል እንደነዚህ አይነት ተጫዋቾች አለመኖራቸው ነው። አሁን በምሳሌነት የምናየው እንግዲህ አርሰናል ቀደም ሲል የ squad ኡ ማነሱ ግንቦት ወር ላይ ባለፈው 2 አቻ በተለያዩበት ጨዋታ ላይ አርሰናል በ bench ላይ ወይም ደግሞ በተጠባባቂ ያስቀመጣቸው ተጫዋቾች እነማን ነበረ? እነ ራሂም ስተርሊንግ ነበሩ የነበሩበት፣ እነ ኬራን ቲርኒ ነበሩ። ከዛም በተረፈ እነ ዚንቼንኮን የመሳሰሉ ተጫዋች አርሰናል በቋሚ አሰላለፍ ውስጥ ሳይጠቀምባቸው ነገር ግን ከሊቨርፑል ጋር 2-2 በተለያዩበት ጨዋታ እነዚህ የመሳሰሉ ተጫዋቾች ነበሩ። አሁንስ እነማን ናቸው አርሰናል ውስጥ ምንድነው bench ተቀያሪ ወንበር ላይ የሚቀመጡት? በጣም squad ኡ ሰፊ ነው አርሰናል ውስጥ። በተከላካይ በኩል ሞይስ ኬራን ስታነሳ እንግዲህ ምርጥ የሆነ ልጅ ነው። በተቃራኒው ሊቨርፑል አሁን እጅግ ደካማ ነው የሚሆነው ብዬ ገምታለሁ። ከዛ በተረፈ አርሰናል እንግዲህ squad ኡ ዘንድሮ ምንም ጥያቄ የለውም የተሻሻለ squad ይዟል። የእሁዱን ጨዋታ ግን ተጠባቂ የሚያደርገው አርሰናል ካይ ሃቨርትስን፣ ኦዲጋርድን እንደዚሁም ደግሞ ሳካን ማጣቱ እንደ በፊቱ ዜና ሊሆን አልቻለም። አሁን ምንም ጥያቄ የለውም። ምክንያቱም አሁን የመጡት በእነሱ ምትክ ያሉ ተጫዋቾች የነ ኤቤሬቺ ኢዜ ከዛ በተረፈ የነ ማዱኬ መምጣት እንግዲህ ለአርሰናል ትልቅ እፎይታ ሰጥቶታል ብዬ ገምታለሁ። የዮኬሬሽን ጉዳይ ሳይነሳ፣ ስለዚህ በአጠቃላይ እንግዲህ እነ ትሮሳርድና ማርቲኔሊ ንዋኔሪም የመሳሰሉ ተጫዋቾች አሉ። በዛ ቦታ ላይ እንግዲህ የፊት መስመሩ ላይ በልዩነት ይነሳሉ። አሁን ዛሬ እኔ እናንተ እዚህ ቁጭ ብለን ስናወራ በሊቨርፑልና በአርሰናል መካከል ትልቅ issue አድርገን የምናነሳ የነበረው አርሰናል በጣም ትልቅ ክፍተት ሊኖረው ይችላል፣ በጣም የመሸነፍ እድሉ ሰፊ ነው ብለን ልናወራ የምንችልላቸው ተጫዋቾች የማርቲን ኦዲጋርድና የሳካን ጉዳይ ነበር ዛሬ የምናወራው። አሁን ግን የለም። ምክንያቱም ሁነኛ የሚባሉ ተጫዋቾች በአርሰናል ፊርማ ውስጥ ተገብቷል። ይሄ ደግሞ ምንድነው? የአንድሬ ቤርታን ምንም ጥያቄ የለውም። አንዱ ቅድም እንደውም አንድ ሳነብ የነበረው ጉዳይ ምንድነው፣ የ sporting ዳይሬክተሩ አንድሬ ቤርታ እንግዲህ ወጥ የሆነ አቋም አሳይተው የሚፈልጓቸውን ተጫዋቾች አምጥተው ብቃታቸውን አሳይተዋል። ግን ነባሮቹን ተጫዋቾች የማይፈልጓቸውን ተጫዋቾች ደግሞ መሸጥ አቅቷቸዋል። ምንድን ነው ችግሩ? አርሰናል ከስድስትና ከሰባት በላይ ተጫዋቾችን በፊታችን ሰኞ እስከሚዘጋው እስከ ምሽቱ 6 ሰዓት ድረስ መሸጥ አለበት፣ ምንም ጥያቄ የለውም። ይሄ ደግሞ የፋይናንስ ሕጉን ሊጥስበት ይችላል እየተባለ ይገኛል። እንደ ቼልሲ ሊሆንበት ይችላል። በአጠቃላይ squad ኡ ምን ያህል ሰፊ እንደሆነ አርሰናልን ማሳየት እንችላለን። ስለዚህ ሁለቱ በሁለት አይነት ጎራ ውስጥ ሆነው ነው የሚገናኙት። አርሰናል squad ኡን አስፍቶ ነው የሚገናኘው። ሊቨርፑል ደግሞ ባለችው አብቃቅቶ ነው። የነ ማካሊስተር ጉዳት ራሱ አርሰናል ማን ነው ሊቨርፑልን ዋጋ ሊያስከፍለው ይችላል የሚል ጉዳት ዜናዎች እየወጡ ይገኛሉ። ቅድም እንደተባለው እንግዲህ የፊት መስመሩ ምንም ጥያቄ የለውም፣ ሊቨርፑል አስፈሪ ነው። ሞሐመድ ሳላህ እንግዲህ ባለፉት የአርሰናል ጨዋታዎች ላይ 11 ጎሎች ማስቆጠሩ ወደ በኋላ እናነሳዋለን። ቅድም የማርቲኔሊ ሊቨርፑል ላይ ጎል ማስቆጠሩ፣ በተቃራኒው ደግሞ ለአርሰናል እጅግ ፈታኝ የሆነው ተጫዋች ያው እንደሚታወቀው ሞሐመድ ሳላህ ነው። ጎል ሳያስቆጥር የማይወጣበት ጊዜ የለም ሞሐመድ ሳላህ። ስለዚህ በአጠቃላይ የሁለቱ ጨዋታ በጣም አስጊና አስፈሪ ነው የሚሆነው። ግን ብዙዎቹ ደግሞ በአቻ ውጤት ይጠናቀቃል እያሉ ይገምታሉ። እስኪ እናየዋለን። እሱ ነው።
እንግዲህ አሰልጣኝ ሚኬል አርቴታ ባለፉት ዓመታት እንደነገርኩ ባለፉት ስድስት የፕሪሚየር ሊግ ጨዋታዎች ላይ በአንፊልድም እንዲሁም በኤምሬትስ ያሳዩት mentality ለሊቨርፑል ከዚህ በፊት በተለይ የርገን ክሎፕ የበላይነትን የወሰዱበት አርሰናል በተለይ የርገን ክሎፕም እያሉ አልተሸነፈም። በተለይ በአንፊልድም አልተሸነፈም ሊቨርፑል። ይህ ደግሞ ለመጨረሻ ጊዜ እንግዲህ በ2012 ማለት 13 ዓመታት ገደማ ተቆጥሯል በአንፊልድ አርሰናል ማሸነፍ ከቻለ። ግን በ2022/23 የውድድር ዘመን በኋላ ግን ባለፉት ስድስት የፕሪሚየር ሊጉ ጨዋታዎች አራት አቻ ተለያይተው ሁለት አርሰናል ማሸነፍ ችሏል የኤምሬትስ ጨዋታዎች። አርሰናል እንደውም የምታስታውስ ከሆነ ባሳለፍነው የውድድር ዓመት ሚኬል አርቴታ ይህንን መንፈስ ለመቀየር ለንደን ኮሎኒ የልምምድ ማዕከል ላይ አዲስ የሆነ እንደውም በ speaker የአንፊልድን ድባብ ለማምጣት ሞክረው ሁሉ በጣም መነጋገሪያ ነበር። ምክንያቱም የአንፊልድ የደጋፊዎች ድባብ ምን ያህል አስደንጋጭ እንደሆነ ስለሚታመን ተጫዋቾች ተረጋግተው አንፊልድ ላይ እንዳሉ feel እያደረጉ እንዲጫወቱ በማድረግ እንደውም ትልቅ ድርሻ ተወጥቷል። አሁን አርሰናል አምና ከነበረው አርሰናል አይደለም አሁን ወደ አንፊልድ የሚሄደው። እንግዲህ ባሳለፍነው የውድድር ዓመት ሚኬል ሜሪኖ በፊት መስመር አጥቂነት በተሰለፉበት ጨዋታ ነበር አንፊልድ ላይ ሂዶ ሁለት አቻ ተለያይቶ የመጣው። እርግጥ ሊቨርፑል በወቅቱ የፕሪሚየር ሊጉ ሻምፒዮንነት ያረጋገጠበት ጊዜ ነበር። አሁን ግን አርሰናል ቅድም እንዳልከው በ squad ም ደረጃ ብቻም ሳይሆን በጥራትም ከፍ ብሎ ነው ወደ አንፊልድ የሚሄደው። ይህ ደግሞ አሁን ካለው አርሰናል ቅድም የነ ቡካዮ ሳካና ማርቲን ኦዴጋርድ ጉዳት አሁን በልዩነት እንዳይነሳ ምክንያት ያደረጉት የአንድሬ ቤርታ በክረምቱ የዝውውር መስኮት የፈጸሟቸው ድንቅ የሆኑ ዝውውሮች ናቸው። ባለፉት ጊዜያት አርሰናል 23 ዓመታት ያህል ተቆጥሯል። እንደዚህ አይነት በተለይ አዲስ የዝውውር format ከተቀረጸ ጀምሮ የዚህን ያክል ተሳትፎ አላደረገም። በክረምቱ የዝውውር መስኮት ከ23 ዓመታት በላይ ተቆጥረዋል። ይህ ደግሞ ለአርሰናል ምን ያህል ደረጃውን ከፍ አድርጎት ወደ አንፊልድ እንደሚያቀና ይታወቃል። ግን ሰር አሌክስ ፈርጉሰንን ማንሳት እዚህ ጋር ያስፈልጋል። ሰር አሌክስ ፈርጉሰን ሁሌም በአሰልጣኝነቱ ጊዜያቸው የሚያነሱት አንድ ሀሳብ አለ። እሳቸው የሚሉት የፕሪሚየር ሊግ ዋንጫ የሚያሸንፍ ቡድን አንፊልድ ላይ ሂዶ ሊቨርፑልን ማሸነፍ አለበት የሚል ሀሳብ ይሰጣሉ። ምክንያቱም አሁን አርሰናል ባለፉት ዓመታት በ2022/23 በ2 ነጥብ፣ በ5 ነጥብ፣ 2023/24 በ2 ነጥብ እንዲሁም ደግሞ 2024/25 የውድድር ዘመን ደግሞ በ10 ነጥብ የሊጉን ዋንጫ ሲያጡ አንዳንድ ጨዋታዎች ላይ ትልቅ ዋጋ ያስከፈሏቸው ጊዜያቶች እንደነበሩ ይታወሳል። አርሰናል አሁን ከዚህ በኋላ ሚኬል አርቴታም የክለቡ አመራሮች ምናልባት በትልቅ ደረጃ ይደገፋሉ። ነገር ግን ደጋፊውም ከዚህ በኋላ የሚጠብቀው የክለቡ አመራሮችን በዚህን ያክል invest ያደረጉት ከዚህ በኋላ process ሳይሆን ዋንጫ ይፈልጋሉ። የዋንጫው መንገድ ወይ ደግሞ መስመር ሊያሳምሩ ከሚችሉ የአመቱ ጨዋታዎች ደግሞ የአንፊልዱ ፍልሚያ ነገ ይጠበቃል፣ እሁድ ላይ ይጠበቃል። ስለዚህ አርሰናል የ12 ዓመታት የ13 ዓመታት የመጥፎ ክብረ ወሰኑን አንፊልድ ላይ ሄዶ 3 ነጥብ ይዞ መመለስ ይኖርበታል። እርግጥ በትክክለኛው የእግር ኳስ ደረጃ ካየነው አርሰናል ለምሳሌ አንፊልድ ላይ ሄዶ 1 ነጥብ ተጋርቶ ከመጣ ለአርሰናል ጥሩ መልኩ ሊኖረው ይችላል። ምክንያቱም ኤምሬትስ ላይ በሚደረገው ጨዋታ 3 ነጥብ ወስዳለሁ ብሎ በማሰብ። ግን አሁን አርሰናል ያንን ስነ ልቦና ይዞ አይደለም መሄድ ያለበት ብዬ አስባለሁ። የ3 ነጥብ ስነ ልቦናን ይዘው ወደ አንፊልድ ማቅናት አለባቸው። ሊቨርፑል በአንጻራዊነት ባለፉት ጊዜያት ቅድም እንዳልኩ ግብ የሚቆጠርበት ክለብ መሆኑ በተለይ ጥያቄ እየተነሳበት ይገኛል። የማርክ ጌሂን ዝውውር አለማጠናቀቃቸው በክረምቱ የዝውውር መስኮት፣ እርግጥ ጂዮቫኒ ሊዮኒ የተባለው ወጣት ተከላካይ ከፓርማ አምጥተውታል። ነገር ግን አሁን ደግሞ 18 ዓመቱ ላይ ይገኛል። ይህ ተጫዋች የፕሪሚየር ሊግ ልምድ የለውም። ስለዚህ በቋሚነት እንደነዚህ አይነት ጨዋታዎች ላይ ማሰለፍ አትችልም። ነገር ግን አሁንም የኢብራሂማ ኮናቴ ችግር ካልተፈታ ሊቨርፑል ግቦችን ማስቆጠሩ እየተቆጠረበት እንደሚሄድ ማሳያ ይመስላል። ሊቨርፑል ግን በፊት መስመር በኩል ደግሞ አዲሱ ፈራሚ ሁጎ ኤኪቲኬም በጥሩ መልኩ ከቡድኑ ጋር ተላምዷል። ባለፉት ሁለት ጨዋታዎች ግብ ማስቆጠር ችሏል። ሌላኛው ከአርሰናል ጋር ጥሩ ክብረ ወሰን ያለው ሞ ሳላህ የሚጠበቅ ተጫዋች ነው። ምናልባት ሊቨርፑል ላይ የኮዲ ጋክፖ ጉዳይ ጥያቄ የሚነሳበት ቢሆንም ወይ ደግሞ ከፍ ባለ ደረጃ አሁንም መገኘት አለበት ተብሎ ይታሰባል። ነገር ግን አሁንም ሊቨርፑል ምናልባት ከአርሰናል ጨዋታ በኋላ አሌክሳንደር ኢሳክ እዛ ቦታ ላይ አስገብቶ ግን የተሻለው ሊቨርፑል ልንመለከት እንችላለን።
አዎ፣ የአሰልጣኝ አርኔ ስሎቱ ሊቨርፑል እንግዲህ በእሁዱ ጨዋታ ትንሽ ጉዳት ማጋጠሙ ክፍተቱን ይባስ አስፍቶታል ብዬ ገምታለሁ። የኋላ መስመሩ ቅድም እንዳነሳነው የቨርጂል ቫንዳይክ እና የኢብራሂማ ኮናቴ ጥምረት አሁንም ትንሽ አስጊ ነው። ምክንያቱም የአርሰናል የፊት መስመሩ በጣም ስል ነው፣ በጣም አስቸጋሪ ነው የሚሆንባቸው። ከዛ በተረፈ የኬርኬዝ ጉዳይም ይነሳል። በቀደምነት ኒውካስል ላይ በነበረው ጨዋታ ኬርኬዝ ብዙ ስህተቶችን ሲሰራ ነበረ። አርሰናል ላይ ደግሞ ያን ማንን ነው የሚገጥመው? የማዱኬን ነው የሚያገኘው። ስለዚህ በጣም አስቸጋሪ ሊሆንበት ይችላል እየተባለ ይገኛል። ከዛ በተረፈ የብራድሊ እንግዲህ በፍሪምፖንግ አለመኖር መተካት፣ ይህም ተጫዋች እንግዲህ ትንሽ ከጉዳቱ አገግሞ ነው የመጣው። በዚህ በኩል ደግሞ ኢዜ ሊያገኘው ይችላል ነው እየተባለ የሚገኘው። በኋላ እንመለከተዋለን። ኢዜ የትኛው ቦታ ላይ ሊሰለፍ ይችላል፣ የትኛው ቦታ ላይ ደግሞ አርሰናል ቢያሰልፈው ውጤታማ ሊያደርገው ይችላል። ከዛ በተረፈ ኢዜ በክሪስታል ፓላስ ላይ የትኛው ላይ ውጤታማ ሆኖ እስካሁን የቀጠለው፣ ከዛም በተረፈ ኢዜ ከሊቨርፑል ጋር ያለው ቁጥራዊ መረጃዎች ምን ይመስላሉ የሚለውን ጉዳይ እንመለከትበታለን። ነገር ግን ወደ አርሰናል ተከላካይ ስንመለስ አርሰናል አሁንም ምንም ጥያቄ የለውም፣ ስድስት የሆኑ ቋሚ ተጫዋቾች እንዳሉት ሁሉ ስድስት ደግሞ ተቀያሪ ቋሚ የሚባሉ bench ኦች አሉት። እንግዲህ ምንድነው፣ ለምሳሌ የሉዊስ ኬሊ ይሰለፍ ወይስ ሪካርዶ ካላፊዮሪ ይሰለፍ ነው የእሁዱን ጨዋታ ብዙ ጉዳዮች እየተነሱበት የሚገኙ። እንግዲህ በዘንድሮ የውድድር ዓመት ራሱን ከጉዳት ነጻ አድርጎ ራሱን ብቃቱን ከፍ አድርጎ የመጣው ጣሊያናዊ የኋላ መስመር ደጀን ሪካርዶ ካላፊዮሪ ነው። ባለፉት ሁለት ጨዋታዎች ላይ ቋሚ ሆኖ መሰለፉ ይታወቃል። አሁን ትልቁ ጥያቄ የሞሐመድ ሳላህን ፈጣን የመልሶ ማጥቃት ጨዋታ እንዴት አድርጎ ነው የተጫዋች ሊታገሰው የሚችለው የሚሉ ጉዳዮች ይነሳሉ። የዚህ ደግሞ የሞሐመድ ሳላህ ትልቁ መድኃኒቱ የሚባሉት በሁለት ተከታታይ ጨዋታዎች ላይ ጎል እንዳያስቆጥር ያደረገው እየተባለ የሚገኘው አንዱ ሉዊስ ኬሊ ነው። ስለዚህ ሉዊስ ኬሊ የመጀመሪያ ተሰላፊ ከሆነ የሞሐመድ ሳላህን የማጥቃት እንቅስቃሴ ሊያቆሙ ይችላል እየተባለ ይገኛል። በግራ በቀኝ መስመር በኩል ያው እንግዲህ የጁሪያን ቲምበር እና የቤን ዋይት ጉዳይ ይነሳል። ምንም ጥያቄ የለውም። ጁሪያን ቲምበር የመጀመሪያው ተሰላፊ ሊሆን ይችላል። እንደው የሁለቱ አማካዮችን አዲሱ ፈራሚዎችን ጉዳይ እናንሳ። ሊቨርፑልም አርሰናልም በዘንድሮ የውድድር ዓመት ላይ የመሀል አማካዮች አዳዲስ ናቸው፣ ለሊጉ አዲስ ናቸው። ሁለት የፕሪሚየር ሊግ ጨዋታዎች አድርገዋል። ፍሎሪያን ቨርትስ እንግዲህ ከጀርመኑ ክለብ ሲመጣ፣ ባየር ሌቨርኩሰን ሲመጣ እንግዲህ በእንግሊዝ ፕሪሚየር ሊግ ውድ የሆነ ዋጋ ተከፍሎበት ነው የመጣው። ሁለቱም ጨዋታ ላይ ጥሩ፣ አንድ እንደውም ለጎል የሚውል ኳስ አቀብሏል። ከዛ በተረፈ ደግሞ ሌላኛው የአርሰናሉ ፈራሚ ማርቲን ዙቢሜንዲ ነው። ይህ ተጫዋች ከሪያል ሶሲዳድ ሲመጣ እንደዚህኛው እንደ ቨርትስ ሁሉ ብዙ ጎሎች ብዙ ብሮችን ባይወጣበት ግን ወሳኝ የሆነ ጥሩ የሚባል ዝውውር ነው የተደረገበት። የሁለቱ ፍጥጫ ራሱ አንዱ በጣም ደስ የሚል ነው። በነገራችን ላይ አርሰናል በታሪክ ለመጀመሪያ ጊዜ ማለት ይቻላል በአዲሶቹ ፈራሚ የፊት መስመር አጥቂዎች ነው የሚገባው። በማን ነው? በማዱኬ፣ በኢዜና እንደዚሁም ደግሞ በዩኬሬሽ አማካኝነት የፊት መስመሩ ይመሩታል ተብሎ ነው የሚጠበቀው። ይሄ ከሆነ ለመጀመሪያ ጊዜ በአዲስ ፈራሚ ተጫዋቾች። ከዛ በተረፈ ደግሞ አዲስ ፈራሚ ደግሞ የመሀል አማካዮቹ ሊቨርፑልም አርሰናልም ይኖራቸዋል። የሁለቱን ቁጥራዊ መረጃዎች ከሁለቱ አንጻር ስታየው ሊቨርፑል ትንሽ ከበድ ያለ ጨዋታ ነበር የገጠመው። ኒውካስልም አንዱ፣ በርንማውዝም በጣም ከባድ ነበር። ማንቸስተር ዩናይትድም ለአርሰናል ፈትኖታል ማለት እንችላለን። ሊድስ አምስት ጎሎች የተቆጠሩበት በአርሰናል እንደው ያን ያህል ተፈትኗል ብለን የምንገምትበት ወይም ደግሞ ንጽጻሪ ውስጥ ልናስገባው እንችላለን። ስለዚህ የቨርትስና የዙቢሜንዴ ጉዳይ አለ። የሜሪኖና የኦዲጋርድን ጉዳይ እንመልከት። እንግዲህ በእርግጠኝነት በዚህ ጨዋታ ላይ ኦዴጋርድ ይኖራል ተብሎ አይገመትም። የትከሻ ጉዳት ባለፈው አጋጥሞታል። ስለዚህ ሜሪኖ የመሰለፍ እድሉ ሰፊ ነው እየተባለ ይገኛል። ይህም ደግሞ በሊቨርፑል በኩል ባለፈው ጎል ያስቆጠረው ከሳካ በኋላ በጭንቅላቱ ሀሰተኛ 9 ቁጥር ሆኖ ሲሰለፍ የነበረበት ሊቨርፑል ላይ ያስቆጠረው ሜሪኖ መሆኑ ለዚህ ጨዋታ ብቁ ሊያደርገው ይችላል እየተባለ ይገኛል። ከዛ በተረፈ የፊት መስመር አጥቂዎቹን እንመልከት። የመሐመድ ሳላህን፣ የጋክፖንና እንደዚሁም ደግሞ አዲሱ ፈራሚ የኤኪቲኬን ጉዳይ በአርሰናል ምን ያህል ተጽዕኖ ሊፈጥሩ ይችላሉ እነዚህ ተጫዋቾች? ምንም ጥያቄ የለውም፣ ሳላህ ሊያስቸግረው ይችላል። ቀደምትም ቅድም እንዳልኩ 11 ያህል ጎሎች ማስቆጠሩ ሳላ በአርሰናል ላይ ትንሽ ሊያስቸግረው ይችላል። ኤኪቲኬም አዲስ ፈራሚ ነው። ባገኛቸው አጋጣሚዎች ጎል እያስቆጠረ ነው። ሁለት ጎሎቹን አስቆጥሯል። ከዛ በተረፈ የጋክፖም ባለፈው በኒውካስል ላይ ጥሩ እንቅስቃሴ አለማድረጉ አሁንም የተሻሻለ ሊሆን ይችላል ብዬ ገምታለሁ። በአጠቃላይ የሊቨርፑል የፊት መስመር አጥቂው ለአርሰናል በአርሰናል ደረጃ የተከላካዩን ያስቸግራል ብዬ ባልገምትም የአርሰናል ግን የተሻለ ነው ብዬ ገምታለሁ። የአርሰናል ደግሞ እንመለከታለን እስኪ ምን ይመስላል የሚለው።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
እንግዲህ ይጌ አሁን እኔ በአርሰናል የምጠብቀው አሰላለፍ አለ። ለምሳሌ ቅድም እንዳልኩ አሁን ኤቤሬ ኤዜ ወደ አርሰናል መምጣቱ የአርሰናል የማጥቃት ክፍል ልዩ መልክ ወይ ደግሞ ባለፉት ዓመታት ያልተመለከትነው የአርሰናል አዲስ ቅርጽ እንድንመለከት ያደርገናል ብዬ አስባለሁ። አንደኛ ኤቤሬ ኤዜ በጣም versatile የሆነ ተጫዋች ነው። በግራ መስመር ማጥቃት በኩል ይጫወታል። እንዲሁም 10 ቁጥር ሚናን መሸፈን ይችላል። ካስፈለገ ደግሞ false nine ሆኖ መጫወት ይችላል። ይህ ደግሞ በክሪስታል ፓላስ በነበረው ቆይታ አሰልጣኝ ኦሊቨር ግላስነር በተለይ ጂያን ፊሊፔ ማቴታ በተጎዳ ወቅት በተደጋጋሚ ሞክረውታል ያንን አሰላለፍ። ግን አሁን እኔ የምጠብቀው አሰላለፍ ምናልባት ከማይልስ ሉዊስ ኬሊ ስንጀምር ባለፉት ሁለት ጨዋታዎች ላይ በተለይ የሪካርዶ ካላፊዮሪ ብቃት ከፍ ብሎ መጥቷል። ምክንያቱም ተጫዋቹ invert እያደረገ ወደ አማካይ ክፍል በመግባት የአርሰናልን የአማካይ ክፍልን በማገዝም ጭምር ብቻ ሳይሆን የማጥቃቱን ክፍል የበለጠ box to box እየተሯሯጠ በመጫወት የአርሰናልን የማጥቃት ክፍል ተጨማሪ ተጫዋች እንዲኖር ያደርገዋል። እርግጥ ይህ ባለፉት ሁለት ጨዋታዎች ላይ ማይልስ ሉዊስ ኬሊ ሞ ሳላህ ላይ ጥብቅ የሆነ ወይ ደግሞ ጥንቃቄ የተሞላበት የጨዋታ መንገድን ማድረጉ ምናልባት በእሁዱ ጨዋታ ላይ ሚኬል አርቴታ ምን አይነት ፈተና ሊገጥማቸው እንደሚችል በሁለቱም ጨዋታዎች ላይ መገመት ይከብዳል። ግን በፊት መስመር በኩል ላይ አሁን የምጠብቀው ባለፈው ጨዋታ ላይ ምናልባት የአርሰናል ደጋፊዎች በዚህ ከኔ ጋር ይስማሙ አይስማሙ አላውቅም። ግን በመጀመሪያው ጨዋታ ላይ ባሳለፍነው ሳምንት አርሰናል በኤምሬትስ ሊድስ ዩናይትድን ባስተናገደበት ጨዋታ ጋብሪኤል ማርቲኔሊ ከመጀመሪያ አሰላለፍ ውጭ ተደርጎ እንዲሁም ደግሞ over bench ነበር፣ በ bench ም ተቀይሮ የገባ ተጫዋች አልነበረም። ግን በሊቨርፑል ጨዋታ ላይ አንፊልድ ላይ ይህ ተጫዋች በቋሚነት ይሰለፋል የሚል እምነት አለኝ በግል። አንደኛ ነገር ሊቨርፑል በተለይ በመስመር ማጥቃት በኩል በደንብ ኳሶችን የሚያንሸራሽር ቡድን ስለሆነ ይህንን ለማገዝ ወይም ለመከላከል ጋብሪኤል ማርቲኔሊ የተሻለ ቁመና አለው ብዬ አስባለሁ። ሌላው ጋብሪኤል ማርቲኔሊ ባለፉት ጊዜያት በሊቨርፑል ስድስት ጎሎች፣ ቅድም እንዳነሳው ስድስት ጎሎች አስቆጥሯል። ስለዚህ እኔ በቁጥራዊ መረጃዎች ፕሪሚየር ሊግ ላይ አምናለሁ። ለምሳሌ ከዚህ በፊት የምታስታውስ ከሆነ ዲዲዬ ድሮግባ ሁሌ አርሰናል ላይ ጎል የሚያስቆጥር ተጫዋች እንደነበር ይታወሳል። ዋይን ማርክ ሩኒ አርሰናል ላይ ጎል በተደጋጋሚ በማስቆጠር ይታወቃል። አንዳንድ ተጫዋቾች በልዩነት favorite የሆኑ ቡድኖች አሏቸው። ጋብሪኤል ማርቲኔሊ ወደ አርሰናል በ2019 ከመጣ ወዲህ በርካታ ጎሎች ያስቆጠረው ሊቨርፑል ላይ ነውና ይህ ደግሞ ባለፉት ጨዋታዎች ላይ አራት የፕሪሚየር ሊግ ጎሎች፣ በአጠቃላይ ደግሞ ካራባኦ ዋንጫ ጨምሮ ስድስት ጎሎች ማስቆጠሩ ይረዳዋል ብዬ አስባለሁ እና አሰልጣኝ ሚኬል አርቴታን ባሳለፍነው ሳምንት ሊድስ ላይ bench ያደረጉት ለዚህ ጨዋታ ይመስለኛል። እርግጥ ቡካዮ ሳካ ባይጎዳና ማርቲን ኦዴጋርድ ባይጎዱ ኑሮ ይህ ታሪክ ሊቀየር የሚችልበት እድል ይኖራል። ግን አሁን አማራጭ የላቸውም። አሰልጣኝ ሚኬል አርቴታ በአማራጭነት እዛ ቦታ ላይ ሊጠቀሙት ይችላሉ ብዬ አስባለሁ። በቀኝ የማጥቃት መስመር በኩል ኖኒ ማዱዌኬን እጠብቃለሁ እዛ ቦታ ላይ። 10 ቁጥር ሚና ላይ ግን ኤቤሬቺ ኤዜን ነው የምጠብቀው። ስለዚህ የማርቲን ኦዴጋርድ ቦታ በደንብ cover አድርጎ ይሸፍናል። መሀል ላይ ዴክላን ራይስ እና ማርቲን ዙቢሜንዲ የበለጠ ያንን ቦታ ላይ cover ያደርጉታል ብዬ አስባለሁ። ስለዚህ at least ጋብሪኤል ማርቲኔሊ ብቃቱን ካዩት በኋላ ቢወርድ እንኳን ኤቤሬቺ ኤዜ በአማራጭነት በግራ የማጥቃት መስመር በኩል ላይ መሰለፍ ስለሚችል እዛ ቦታ ላይ ተክተው የአማካይ ተጫዋች ስፍራ ላይ ኤታን ንዋኔሪ አሊያም ደግሞ ሚኬል ሜሪኖን የሚጠቀሙበት እድል ሊኖር ይችላል ብዬ አስባለሁ። በአንጻራዊነት በሊቨርፑል አሁን ተጠባቂ ነው የሊቨርፑል ትልቁ ልዩነቱ የአርሰናል ወደ አንፊልድ ሲል ተገማች ያልሆነ ቡድን ነው ይዞ የሚሄደው። ምክንያቱም አርሰናል በ squad depth ሰፋ ስላለ አሁን የትኛው ተጫዋች ይሰለፋል የሚለው ነገር በምልከታዊ በግምት ደረጃ ልናስቀምጥ እንችላለን እንጂ የሚኬል አርቴታ ውሳኔ በጨዋታው ላይ ልንመለከተው እንችላለን። ግን በሊቨርፑል በኩል ግን ተጠባቂ ናቸው። ለምሳሌ በሊቨርፑል በኩል አሁን አማራጭ የሉም። ከዚህ በፊት ሉዊስ ዲያዝ እያለ፣ ዲዮጎ ጆታ እያለ፣ እንዲሁም ደግሞ ዳርዊን ኑኔዝ እያለ በአማራጭነት ሊቨርፑል አሁን ሁጎ ኤኪቲኬን ጨምሮ ምን አይነት አሰላለፍ ሊጠቀሙ ይችላሉ የሚለው ነገር አሳሳቢ ነው። ግን እኔ ምናልባት አንድ ቦታ ላይ አሰልጣኝ አርኔ ስሎት ልዩነት ሊፈጥሩ ይችላሉ ብዬ አስባለሁ። ባለፉት ጊዜያት ባለፉት ሁለት ጨዋታዎች ፍሎሪያን ቨርትስ በትክክል ብቃቱን ተመልክተነዋል ብዬ አላስብም በፕሪሚየር ሊጉ። ምክንያቱም ገና ፕሪሚየር ሊግ ውስጥ እየተላመደ እንደመሆኑ በሚገባው ልክ የ10 ቁጥር ሚናን እየሸፈነ ነው የሚል እምነት የለኝም። ግን ምናልባት ተጫዋቹ በግራ ልክ እንደ ኤዜ ሁሉ በግራ የማጥቃት መስመር በኩል ላይ አቅሙ ከፍ ያለ እንደሆነ ስለሚታወቅ አሰልጣኝ ዣቪ አሎንሶ በቀድሞ ክለባቸው ባየር ሌቨርኩሰንም በተደጋጋሚ ሲጠቀሙት ነበር። ስለዚህ ምናልባት አሌክሲስ ማካሊስተር ወደ ሜዳ የሚመለስ ከሆነ ራያን ግራቨንበርግ፣ አሌክሲስ ማካሊስተርና ዶሚኒክ ሶቦዝላይን የአማካዩን ክፍል ለመብለጥ በመጠቀም የግራ የማጥቃት መስመር በኩል ላይ ፍሎሪያን ቨርትስን አድርገው በቀኝ በኩል ሞሳላ እንዲሁም አዲሱ ፈራሚ ሁጎ ኤኪቲኬን ደግሞ ቀኝ ፊት መስመር አጥቂ ላይ ያሰልፉታል ብዬ አስባለሁ። ግን expected ነው፣ አሰልጣኝ አርኔ ስሎት 4-2-3-1 አሰላለፍን ይዞ ስለሚገቡ ከዚህ የተለየ አማራጭ ይጠቀማሉ ብዬ አላስብም። ምናልባት ኮዲ ጋክፖን በመጀመሪያ አሰላለፍ ከተጠቀሙት ፍሎሪያን ቨርትስ በ10 ቁጥር ሚናን ይጀምራል። ኮነር ብራድሊ ደግሞ በቀኝ ተመላላሽ የሆኑና ዶሚኒክ ሶቦስላይ ወደ ተፈጥሯዊ የአማካይ ስፍራ ቦታው ላይ ይመለሳል ብዬ አስባለሁ።
አዎ፣ ምንም ጥያቄ የለውም። እንግዲህ ሊቨርፑል አንዱ የፍሪምፖንግ አለመኖር ነው ይህን ሁሉ ትንሽ የተምታታበት እንጂ ያም ደግሞ ብራድሊ በፍሪምፖንግ ቦታ ይኖረዋል። ቅድም እንዳልኩትም እንግዲህ 4-2-3-1 ላይ የሊቨርፑል አሰላለፍ ይሆናል ተብሎ ነው የሚጠበቀው። ምንም ምርጫ የላቸውም። አንዱ ደግሞ ምርጫ የላቸውም እያልን የምንገኘው squad ኣቸው በጣም ጠባብ ከመሆኑ አንጻር ይመስለኛል። ሊቨርፑል እንግዲህ አንዱ በጣም በብዙዎች ተሸውዶበታል የሚባለው የዲያዝን መልቀቅ፣ ከዛ በተረፈ ሌሎች ተጫዋቾችንም ወደ አንፊልድ አለማምጣት ትልቅ ዋጋ እያስከፈለው ነው እየተባለ ይገኛል። ነገር ግን ያው የግራቨንበርችና የሶቦዝላይ ምንም ጥያቄ የለውም። በዚህ የአርሰናሉ ጨዋታ ላይ አንፊልድ ላይ በሚደረገው የመሀሉን ሜዳ ይመሩታል ተብሎ ከሚጠበቁ ተጫዋቾች መካከል እነሱ ናቸው። ከፊት ደግሞ የሳላህ፣ ቨርትስና እንደዚሁም ጋክፖ አለ። እንደዚሁም በ9 ቁጥር ሚና ላይ የሚጫወተው አዲሱ ፈራሚ ኤኪቲኬን እናገኘዋለን። እንግዲህ ኤኪቲኬ በግራ መስመሩ ወጥቶ መጫወት ይችላል። ከዛም የፊት መስመርም 9 ቁጥርም መሆን የሚችልበት አጋጣሚ ይፈጠራል ብዬ ገምታለሁ። ወደ አርሰናል ስንመጣ እንግዲህ ቅድም እንዳልኩት ምንም ጥያቄ የለውም በዘንድሮ የውድድር ዓመት ላይ ካላፊዮሪ ጥሩ ብቃት አሳይቷል፣ ቅድም እንዳልኩት። ነገር ግን ከሞሐመድ ሳላህ ጋር አንድ ለአንድ ግንኙነታቸው የሉዊስ ኬሊ ይሻላል በሚለው ነው። ሁለተኛ አሁንም ዚንቼንኮ በማንቸስተር ሲቲ እንደዚሁም በአርሰናል በተወሰነ በኩል ነካክቶት ነበረ። ወደ መሀል እየመጣ የሚጫወትበት ሚና ካላፊዮሪ በአዲስ ሚና ነው ይዞት የመጣው ዘንድሮ። ጥሩ ነው፣ ምንም ጥያቄ የለውም። ያን ደግሞ በአትሌቲክ ባለፈው የነበረው የወዳጅነት ጨዋታ ኤሚሬትስ ካፕ ላይ የነበረው ጨዋታ ላይ አይተውታል። ምንም ጥያቄ የለውም። ነገር ግን አሁን ከሞሐመድ ሳላህ ወቅታዊ ብቃት፣ ከሞሐመድ ሳላህ ፈጣን የመልሶ ማጥቃት አንጻር ሉዊስ ኬሊ ይሻላል የሚሉ ግምቶች ነው እየወጡ የሚገኙት። በቋሚ አሰላለፍ ውስጥ ምንም ጥያቄ የለውም የነበሩት ልጆች ናቸው የሚሰለፉት። ነገር ግን ኢዜ የ10 ቁጥር ሚና ይጫወት ወይም ደግሞ በማርቲኔሊ በኩል ይምጣ፣ ካልሆነ ደግሞ የፊት መስመር አጥቂ ማን ነው በዩኬሬሽ ጀርባ ይሁን የሚሉ ብዙ መላምቶች አሉ። አሁን ሶስት አይነት ሁለት አይነት አሰላለፎች ሊኖሩ ይችላሉ በአርሰናል በኩል። የመሀሉን ስንመለከተው ያው 4-2-3-1 ሊሆን ይችላል ነው የሚሉት ብዙዎቹ። ያ የሚሆነው ምንድነው? ዙቢሜንዴና ዴክላን ራይስ መሀል ላይ ሊሆኑ ይችላሉ። ምንም ጥያቄ የለውም። እሱ ከፊት ሊሆኑ የሚችሉት ማዱኬ በሳካ በኩል ሊሆን ይችላል፣ ሊጀምር ይችላል። የ10 ቁጥር ሚና የሚጫወተው ኢዜ ከሆነ ነው። ያ ማለት ከዩኬሬሽ ጀርባ ከሆነ ኢዜ አሁንም በክሪስታል ፓላስ ውጤታማ የሆነበት፣ በሊቨርፑል ላይ ብዙ ጎሎችን የሚያስቆጥርበት ኢዜ የ10 ቁጥር ሚና ሲኖረው ነው። ስለዚህ በእሁዱ ጨዋታ ላይ ኢዜ የ10 ቁጥር ሚና ካለው ከማዱኬ አጠገብ ይሆናል፣ ከዩኬሬሽ ጀርባ ይሰለፋል ነው። በዛኛው በኩል ደግሞ ቅድም እንደተባለው ስድስት ያህል ጎሎችን ማስቆጠር የቻለው ብራዚላዊ የአርሰናሉ የግራ መስመር ተጫዋቹ ማርቲኔሊ በግራ በኩል ይሰለፋል ተብሎ ይገመታል። የፊት መስመሩ ዩኬሬሽ ይመሯል። ይሄ ማለት የ10 ቁጥር ሚና
እኔ አሁን የምመርጠው፣ ቅድም ያልኩ የምመርጠው አሰላለፍ ወይ ደግሞ አርሰናል የተሻለ ይሆናል ብዬ የማስበው፣ ቅድም ያልኩ አሁንም የገለጽከው ይሄኛው አሰላለፍ ይዞ ከገባ አርሰናል ምናልባት ባንፊልድ ከ13 ዓመታት በኋላ ያጣውን ድል የማስመዝገብ እድል አለው ብዬ አስባለሁ። ግን በዚህኛው አሰላለፍ የሚጠቀም ከሆነ ብዬ ነው የምገምተው።
አዎ፣ ሌላው ደግሞ ምንድነው፣ ኢዜ አሁን ደግሞ በግራ በኩል በማርቲኔሊ በኩል የሚጫወት ከሆነ ደግሞ ሌላ አሰላለፍ ሊወጣ ይችላል ነው እየተባለ የሚገኘው። አሁን ደግሞ ያ ከሆነ 4-3-3 የመሆን አጋጣሚ ይኖራል። ያ ማለት ቀደምት የአሰልጣኝ ሚኬል አርቴታ ሲጠቀሙበት የነበረው ነው። ማርቲን ዙቢሜንዲ፣ ንዋኔሪ፣ ከዛ ደግሞ ዴክላን ራይስ መሀሉን ይመሩታል። ይሄ ይሆናል። ከፊት ደግሞ ማዱኬ፣ ዩኬሬሽ እና በግራ መስመር በኩል ደግሞ የኢዜ ጉዳይ ይኖራል።
የትኛው ከባድ የሚሆን ይመስላል? የትኛው የተሻለ አርሰናል የማጥቃት ክፍል ይኖረዋል ብለህ ታስባለህ?
እኔ ቅድም እንዳልከው፣ አንተ እንዳልከው ምስማማበት የኢዜ 10 ቁጥር ሚና ኖሮት የማርቲኔሊ በግራ በኩል ኖሮ ማዱኬ አሁን በሁለቱም የጨዋታ ቅርጽ ላይ ይኖራል ማለት ነው። በቀኝ በኩል የመኖሩ እድል ይኖረዋል ማለት ነው።
ምክንያቱም ሳካም ስለሌለ ተፈጥሯዊ
ሳካ ስለሌለ በተፈጥሮ ቦታ ላይ ይጫወታል ብዬ ገምታለሁ። ከዛ በተረፈ ግን የማርቲኔሊ መኖር አለመኖር የሚወሰነው የማዱኬ 10 ቁጥር ሚና ከተጫወተ ማርቲኔሊ ሊኖር ይችላል። 4-2-3-1 ከሆነ ግን ማርቲኔሊ የመኖሩ እድል ሰፊ ነው። ምክንያቱም ማዱኬ ከዩኬሬሽ ጀርባ የመሆን አጋጣሚ ይኖረዋል። አይ ደግሞ 4-3-3 ከሆነ ደግሞ ቅድም እንዳልኩ የንዋኔሪ በኦዲጋርድ መተካት፣ አይ ደግሞ የሚባልና ደግሞ ወደፊት መስመሩ ደግሞ ሰፋ ሲል ማን ነው የሜሪኖ በንዋኔሪ መግባት ይችላል። እሱም ደግሞ ይኖራል። ግን ቅድም እንደተባለው እኔ ደግሞ የአርሰናል ትልቅ የማጥቃት ደግሞ ዘይቤ ሊኖረው የሚችለው ከክሪስታል ፓላስ አንጻር ሳየው ኢዜ ተፈጥሯዊ 10 ቁጥር ሚናው ላይ ብርቱ የሆነ ተጫዋች ስለሆነ በ10 ቁጥር ሚና ይጫወታል ብዬ ገምታለሁ።
ለመከላከል በግራ መስመር በኩል ያሉት ተጫዋቾች እንግዲህ work rate ኣቸው በጣም high እንዲሆን ይጠበቃል። ለምሳሌ ኤዜ ኳስን ቀለል አድርጎ መጫወት የሚፈልግ ተጫዋች ነው። ከኳስ ጋር በጣም መቆየት የሚወድ፣ ምቾት የሚሰማው አይነት ተጫዋች ነው። ጋብርኤል ማርቲኔሊ በአንጻሩ ከኳስ ጋር ያለው ምቾት በቅርብ ዓመታት ውስጥ የተመለከትነው አይደለም። ምናልባትም የጋብርኤል ማርቲኔሊ ጥሩ ብቃት የተመለከትነው በ2022-23 እና 23-24 የውድድር ዘመን እንጂ በተጠናቀቀ የውድድር ዓመት ከማርቲኔሊ አርሰናል የሚጠብቀው አይነት ግልጋሎት አላገኘም። ጅማሬው መልካም ስላልነበር በዩናይትድ ጨዋታ ላይ ይመስለኛል በሊድስ ዩናይትድም ተቀያሪ ወንበር ላይ ያስቀመጡት። ግን ጋብርኤል ማርቲኔሊ አንድ ትልቅ quality አለው። Quality ው ምንድነው? በተለይ ቡድኑ በሚጠቃበት ወቅት በተለይ በግራ የመስመር ተከላካይ ላይ ለሚገኘው ተጫዋች ሽፋን በመስጠት ይታወቃል። ይህንንም በመጀመሪያው ሳምንት በዩናይትድ ጨዋታ ለእንደዛ ሁሉ ደቂቃዎች መቆየት የቻለውን በዛ ምሳሌነት ይመስለኛል። ይሄ ደግሞ ለሊቨርፑል የመስመር ተጫዋቾች ትልቅ ጉዳት ሊሆን ይችላል። ምክንያቱም አንደኛ ነገር ማርቲኔሊ እዛ ቦታ ላይ ቢሰለፍ ማንን ነው የሚያግዘው? የግራ መስመር ተከላካዩን ያግዛል። ሁለተኛ ነገር ደግሞ በግራ መስመር አጥቂነት የሚሰለፈው ሞሳላህን ደግሞ ለመከላከልም ያግዛቸዋል ወይ ደግሞ ለተከላካዮች የበለጠ ሽፋን ይሰጣል። ያንን ቦታ ላይ ኤዜ cover ለማድረግ ይቸገራል። ምክንያቱም ኤዜ እንደነገርኩ ከአማካዮች ጋር ቅርብ ብዙ መራቅ የማይፈልግ፣ ከአጥቂዎች ደግሞ የበለጠ መራቅ የማይፈልግ አጥቂ ነው። አሁን ኤዜ በተለይ የበለጠ አጥቂው ኳስ እንዲያገኝ መርዳት እንደሚችል ተጫዋች እንደመሆኑ ያንን ቦታ ላይ ሚኬል አርቴታ ያባክኑታል ብዬ አላስብም። 4-3-3 ከሆነ አሁንም አርሰናል ምናልባት በማንቸስተር ዩናይትድ የደረሰበት እጣ ፈንታ ሊደርሰው ይችላል። ለምን? የሊቨርፑል ተጫዋቾች በልዩነት ኳሶችን ማንሸራሸር ሊመቻቸው ይችላል። አሁን ግን ኤዜ 10 ቁጥር ላይ መሰለፉ ለራያን ግራቨንበርግ በጣም ትልቅ የቤት ስራ ሊሆን ይችላል። ምክንያቱም ከተከላካዮቹ ፊት ወይ ደግሞ ለተከላካዮች ሽፋን መስጠት የሚጠበቅበት ራያን ግራቨንበርግ ግዴታ የኢዜን ኳሶች መቆጣጠር ይጠበቅበታልና ምናልባት ካለው ቁጥራዊ መረጃ አንጻርም ጋብርኤል ማርቲኔሊ ከሊቨርፑል ጋር ጥሩ የሆነ ቁጥራዊ መረጃዎችን ማስመዝገቡ ይረዳዋል ብዬ አስባለሁና ያ ማለት ደግሞ ለሊቨርፑል የማጥቃት ለተከላካዮች፣ ለአርሰናል ተከላካዮች እንዲያግዛቸው ያደርጋልና ያ ካሰለፈ ምናልባትም አርሰናል ቅድም እንዳልኩት የማሸነፍ እድል ይኖረዋል ብዬ አስባለሁ።
የኢዜን ጉዳይ ያነሳ እንገኛለን። ኢዜ እንግዲህ ያው ቅድም እንዳልኩ ባለፉት አመታቶች በክሪስታል ፓላስ የነበረውን ቆይታ ስናነሳ ቆይተናል። አሁን ትልቁ ጥያቄ በአርሰናል በኩል የትኛው ቦታ ላይ ይሰለፋል ነው። ምንም ጥያቄ የለውም። ሚኬል አርቴታ የፈለገውን ቦታ ሊያሰልፉት ይችላሉ ብዬ ገምታለሁ ይህን ተጫዋች። አርሰናል በዚህ የውድድር ዓመት ላይ በተለይ በነገው ጨዋታ ላይ ምንም አይነት ጉዳት ቢያጋጥም ከኋላ ያሉት ወይም ደግሞ ተቀያሪ የሆኑ ተጫዋቾች በወጥነት ብቃታቸው የሚታወቁ ናቸው። አሁን እኮ እንደነ ትሮሳርዲ አይነት ተጫዋቾችን እየረሳናቸው መተናል እኮ። አሁን እኮ እንደነ አሁን ማርቲኔሊ እያልን ነው አይደል? ተጠባባቂ ሆኖ ከዛ ከሱ በኋላ ደግሞ ትሮሳርዲን እያነሳ እንገኛለን። የንዋኔሪን ጉዳይ ሲነሳም እኮ በማዱኬ በኩል የመሰለፍ እድል ይኖረዋል እኮ። በፊት እኮ ቡካዮ ሳካ ጉዳት ሲያጋጥመው ንዋኔሪ ነበር ብዙ ጉዳዮችን
በአጠቃላይ የትኛው ተጫዋች ዋስትና የለውም።
አዎ፣ ምንም ጥያቄ የለውም። እሱ ለአርሰናል squad ኡ መስፋቱ አንዱ ጥንካሬም ያሳያል ብዬ ገምታለሁ። በሊቨርፑል በኩል ስንመለከት እንደ አርሰናል ሁሉ የፊት መስመሩ አስቸጋሪ ነው። የልምድ ጉዳይ ስታነሳ የሞሐመድ ሳላህ ይነሳል። ሞሐመድ ሳላህ ባለፉት የውድድር ዓመታቶች በፕሪሚየር ሊጉ ላይ ያለው ተጽዕኖ፣ ብቃቱ በአንፊልድ መሆኑ ደግሞ የተሻለ ሞሐመድ ሳላህ እናያለን ብዬ ገምታለሁ። የኤኪቲኬን ጉዳይ ስታነሳ አሁንም ምንም ጥያቄ የለውም፣ ጎል ከማስቆጠር ወደኋላ ያላለ ተጫዋች ነው። የዩኬሬሽና የኤኪቲኬን ጉዳይ ስታነሳ ሁለቱም ሁለት ጎሎችን አስቆጥሯል። ልዩነቱ ኤኪቲኬ በሁለት ጨዋታዎች ሁለት ጎል ማስቆጠሩ ነው። እንደዚሁም ደግሞ ዩኬሬሽ ደግሞ በአንድ ጨዋታ ሁለት ጎል ማስቆጠሩ ነው። አሁን የነገውን ጨዋታ፣ የእሁዱን ጨዋታ በሁለቱ ተጫዋቾች ስንመዝነው የትኛው የተሻለ comfort ይሰማዋል ነው። ጫናው ሊበዛ የሚችለው ምንም ጥያቄ የለውም ኤኪቲኬ ላይ ሊሆን ይችላል። በሜዳቸው እንደመሆኑ ጎል ከሱ ይፈልጋሉ። አይ ደግሞ የዩኬሬሽን ስታይ ደግሞ ዮኬሬሽ ደግሞ እንግዲህ አካውንቱን ከፍቷል በሁለት ጎሎች። ከዚህ በኋላ የተጫዋች እንግዲህ ጎል የማስቆጠር እድሉ እየሰፋ ይመጣል ነው። የ squad መጥበብ ለሊቨርፑል ትልቅ አስቸጋሪ የሆነው ቅድም ስንናገር የነበረው ኒውካስል ዩናይትድ የስቱትጋርቱን የፊት መስመር ተጫዋች እንግዲህ ኒክ ዋልትሜድን የሚባል ተጫዋች አለ። እሱን ማስፈረሙ የሊቨርፑልና የአሌክሳንደር ኢዛክ ጉዳይ ያበቃለት ይመስላል። ወደ አንፊልድ የመምጣቱ እድል እጅግ ሰፊ ነው። እኔ እናንተ እዚህ እያወራን በምንገኝበት ሰዓት ላይ እኮ ሊስማሙም ይችላሉ ብዬ ገምታለሁ። ስለዚህ አሁንም በነገው ጨዋታ ባይደርስም የወደፊቱ ጨዋታ ላይ ግን ለሊቨርፑል ሁነኛ የፊት መስመር አጥቂ ይሆናል ብዬ ገምታለሁ። በአጠቃላይ ግን ሊቨርፑል አሁንም ትልቅ ጫና ውስጥ ይገባል ብዬ ገምታለሁ፣ ሜዳው ላይ እንደመሆኑ አንጻር።
ብዙዎች ያነሳሉ። ይሄ ግን ምናልባት አሁን አርሰናል more ጫና ያለበት ይመስለኛል። ምክንያቱም አርሰናል አሁን እያንዳንዱ ጨዋታ የ final ያክል ወይ ደግሞ በጣም በውድድር ዓመቱ መጨረሻ ላይ ምን ያህል ትርጉም እንደሚኖራቸው እያንዳንዱ ነጥቦች ለአርሰናል ዋጋ ይኖራቸዋል ብዬ አስባለሁ። ምክንያቱም ሊቨርፑልም አርኔ ስሎትም አሁን ጫና ውስጥ በጣም ይገባሉ የሚል እምነት የለኝም። ምክንያቱም የወቅቱ የፕሪሚየር ሊጉ ሻምፒዮን ናቸው። በመጀመሪያ ውድድር ዓመት በመጡበት ሻምፒዮን መሆናቸው በተለይ በተረጋጋ መንፈስ ለመጫወት የሚችሉበት ደረጃ ላይ ደርሰዋል ብዬ አስባለሁ። አርሰናልም ሚኬል አርቴታም እያንዳንዱ ጨዋታ ትልቅ ጫና ይጠበቅባቸዋል ብዬ አስባለሁ። ሌላው ከአጥቂዎችም አንጻር ስንመለከት አሁን ቪክቶር ዮኬሬሽ ለእንደነዚህ አይነት ጨዋታ የመጣ አጥቂ ይመስለኛል። ምክንያቱም ትልልቅ ጨዋታዎች ላይ አርሰናል በተለይ ግብ አስቆጣሪ ማጣቱ ወይ ደግሞ ልክ እንደነ በልዩነት የምናነሳቸው ለምሳሌ ሞሳላህን፣ ኤርሊንግ ብራውት ሃላንድን፣ ራሱ አሌክሳንደር ኢዛክን በምናነሳበት ልክ አጥቂ ባለፉት ዓመታት አለመኖሩ፣ ትልልቅ ጨዋታዎች ላይ አለመኖሩ፣ እንደዚህ አይነት አጥቂ ወይ ደግሞ profile የሆነ striker አለመኖሩ ለአርሰናል ትልቅ ጉዳት ተቆጥሮ ተደርጎ ይነሳ ነበር። አሁን ግን ዮኬሬሽ በሊቨርፑል ጨዋታ ላይ ግብ የሚያስቆጥር ከሆነ በልዩነት በጣም የበለጠ በራስ መተማመኑ ከፍ የሚልበት ደረጃ ላይ የሚኖር ይመስለኛል። ምክንያቱም አርሰናል እንዲሁም ቪክቶር ዮኬሬሽ ለትልልቅ ጨዋታ ወደ ክለቡ እንደመጣም ይታወቃል። አርሰናል የሚያስፈርመው ለእንደነዚህ አይነት ጨዋታ ይሆናል ብዬ አስባለሁ። አሁን ኢኪቲኬ አጀማመሩ ጥሩ ነው። ምክንያቱም በኒውካስል ግብ አስቆጥሯል፣ በአንፊልድ በደጋፊዎቹ ፊት አስቆጥሯል። ከጀርመን ቡንደስሊጋ የመጣ ተጫዋች ቢሆንም አጀማመሩ መልካም የሚባል ነው። ግን አሁን በልዩነት ትልቅ ጫና አለበት ተብሎ አይጠበቅም። ምክንያቱም በመጀመሪያዎቹ ሁለት ጨዋታዎች ላይ ግብ ማስቆጠሩ። አርሰናል ግን እያንዳንዱ ጨዋታ ለአርሰናል የ final ያህል ስሜት አለው። አሁን ቅድም ከአሰልጣኞች አንጻር ከአሰላለፍ ምን አይነት አሰላለፍ ሊጠቀሙ ይችላሉ፣ ከ squad depth አንጻር፣ አሁን ካላቸው የስብስብ ጥራት አንጻር አነሳን። ግን በልዩነት ቪክቶር ዮኬሬሽ እዚህ ጨዋታ ላይ ራሱን ማሳየት ይጠበቅበታል ብዬ አስባለሁ። ምናልባት ግን በልዩነት አርሰናል ያልነበረው አይነት ተጫዋች አሁን ማግኘቱ ደግሞ ለዮኬሬሽ ትልቅ እድልም ይመስለኛል። ምክንያቱም assist በማድረግ እንዲሁም ራሱ ግብ በማስቆጠር የማይታማው ኤቤሬቺ ኤዜ እዛ ቦታ ላይ መኖሩ ለቪክቶር ዮኬሬሽ ሌላኛው በራስ መተማመን የሚጨምርበት እድል ይኖራል። ምክንያቱም እንግዲህ እንደምታስታውሰው ዮኬሬሽ ትክክለኛ ኳሶች እየተሰጠው አይደለም በሚል ይነሳል። ይህ ለመፍጠር ደግሞ አሰልጣኝ ሚኬል አርቴታ ዮኬሬሽን መሰረት ያደረገ ቡድን መገንባት አለባቸው እየተባሉ ይነገራል እና አሁን ኤዜ መምጣቱ በተለይ ኳሶችን ለአጥቂዎች በማሻገር ረገድ የንስር አይነት ያለው ተጫዋች መሆኑ፣ ራሱን ግብ በማስቆጠር ረገድ የሚታማ ባለመሆኑ ለዮኬሬሽም ትልቅ እድል ይኖራል ብዬ አስባለሁ እና በስነ ልቦና ጫና አንጻር ከተመለከትነው አርሰናል አሁንም በትልቅ ጫና ውስጥ ሆኖ ወደ አንፊልድ የሚያቀና ይመስለኛል።
አዎ፣ አይ ምንም ጥያቄ የለውም። ሁለቱ አሁን የዩኬሬሽ ለሚፈልገውን ጎል ለማስቆጠር ተጫዋቾች አይሰጡትም። ገና በሁለት ጨዋታ ጀጅ ማድረግ አይቻልም። መላመድ የሚባል ጉዳይ አለ። ልጁ ገና ሁለት ጨዋታ ነው ያደረገው። ከሌላ ሊግ ነው የመጣው። የነ ማርቲን ኦዲጋርድም ራሱ እኮ ከጉዳትም መምጣት እየታገሉ በነበረበት ጊዜ ወቅታዊ ብቃታቸውም ጥሩ አለመሆን ምንም ጥያቄ የለውም። ስለዚህ ይህ ተጫዋች እንግዲህ በራሱ ጀጅ ሊደረግ ይችላል እንጂ በሌሎች ተጫዋቾች ላይ ተንተርሶ ጀጅ መደረግ የለበትም። አሁን እኔ ቪክቶር ዮኬሬሽ አርሰናል ላይ ጎል፣ ማንቸስተር ዩናይትድ ላይ ጎል ያላስቆጠረው በነ ዙቢሜንዲ ወይም ደግሞ በማርቲን ኦዴጋርድ ወይም ካልሆነ በሳካ ብቃት ማነስ አይደለም። በራሱም ወቅታዊ ብቃትም ሊሆን ይችላል። አዲስም ተጫዋች እንደመሆኑ ሊሆን ይችላል። ስለዚህ ራሱም በራሱ አጠንክሮ መምጣት አለበት የሚል ግምት አለ። ሁለተኛ ኤርሊንግ ሃላንድ ማንቸስተር ሲቲን ሲቀላቀል እኮ ወሳኝ በሆኑ ጨዋታዎች ላይ ጎል ስለሚያስቆጥርለት ነው። ስለዚህ ዩኬሬሽም አሁን አርሰናል 3 ነጥብ በሚፈልግባቸው ጨዋታዎች ላይ ጎል የማያስቆጥር ከሆነ ኪሳራ ነው ብዬ ነው ግምተው። ለምሳሌ አንፊልድ ላይ አርሰናል ከተቸገረ ጎል እንዲያስቆጥርለት ይፈልጋል። ባለፈው አርሰናል ከዩናይትድ ጋር በነበረው ጨዋታ ከአንድ ጎል ውጪ፣ ለዛውም ቪክቶር ዮኬሬሽ ማን ነው ካላፊዮሪ ካስቆጠራት ጎል ውጪ ጎል ሲፈልግ ነበር፣ የሚያገባለት አጣ። ያ ማለት አምና የነበረው አርሰናል ነው። አሁን እንግዲህ ከዩኬሬሽ የሚፈለገው እንደዛ አይነት ወሳኝ ጨዋታዎች ላይ በአውሮፓ ሻምፒዮንስ ሊግም በፕሪሚየር ሊግም ታላላቅ የሚባሉ ጨዋታዎች ላይ አንድ ጎል ቢያንስ አስቆጥሮ 3 ነጥብ እንዲያገኝለት
የራሱ ጥረት እንዳለ ሆኖ ግን ይጌ ምናልባት የቡድን አጋሮቹ ደግሞ የግብ ዕድሎች መፍጠር ረገድ ላይ ደግሞ ትልቅ ሚና አሁን በዩናይትድ ጨዋታ ላይ በርካቶችም አርሰናልን ሲተቹት የነበሩት የግብ ዕድሎችን የሚፈጥር አይነት አጨዋወት አሰልጣኝ ሚኬል አርቴታ ይዞ አልገቡም በሚል ይተቹ አሁን በነገራችን ላይ ጀጅ ለማድረግ ገና ሁለተኛ ሳምንት፣ አንተ እንዳልከው ገና ማራቶን ነው ፕሪሚየር ሊግ፣ ገና 36 የፕሪሚየር ሊግ ሳምንታት ይቀራሉ።
አርሰናል አይታማም። በነገራችን ላይ እሱ በአንድ ጨዋታ ነው ጀጅ ሊደረግ የሚችለው።
ግን ከጅማሬያቸው አንጻር ወይ ደግሞ ከአጀማመራቸው አንጻር በመነሳት ነው የምናነሳው። ለምሳሌ ባለፉት ጊዜያት አሁን በርካታ የግብ ዕድሎች ፈጥረዋል አርሰናል።
ግን
አሰላለፉም ከኦልትራፎርድ ላይ ከተመለከትነው አርሰናል ይልቅ ኤምሬትስ ላይ የነበረው በጨዋታ ዘይቤም ረገድ ወደ ግብ ቶሎ መድረስ የሚችል፣ የግብ ዕድሎችን መፍጠር በሚችልበት ልክ ጥሩ ነበሩ። ያ ደግሞ አምስት ጎሎች እንዲያዘንቡ አድርጓቸዋል። በተመሳሳይ ሊቨርፑልን ብንመለከተው በዛ ልክ ነው። የግብ ዕድሎች ቶሎ ቶሎ ይፈጥራሉ። አጥቂውም ኳስ የማግኘት እድሉ ይኖረዋልና የግል ጥረታቸው እንዳለ ሆኖ ያንተ የምረዳው አንድ አጥቂ ሲመጣ ከፕሪሚየር ሊግ ተከላካዮች ጋር በሚጋፈጥበት አቅም ልክ ማሳየት ይጠበቅበታል። ግን at least የግብ ዕድሎች በፈጠርክለት ልክ ደግሞ ያ ተጫዋች ግብ ለማስቆጠር ቀላል መንገድ
አዎ፣ ግን እንደዛ አይነት ሰዎች አሁን እኔ ስህተት ነው የምለው ምንድን ነው መሰለህ፣ አርሰናል በእንግሊዝ ፕሪሚየር ሊግ ብቻ ሳይሆን በአውሮፓ ባለፉት 3ና 2 ዓመታቶች ውስጥ እንደ አርሰናል የግብ ዕድል የሚፈጥር ቡድን የለም።
አስቆጣሪ ግን አልነበሩም።
እኮ ታዲያ እኮ እሱን እኮ ነው የምልህ። አሁን ቅድም ያልከኝ አንተ እንግዲህ ግብ ዕድል የሚፈጥር ተጫዋች አላቸው አርሰናል፣ ጎል የሚያስቆጥር አጥቷል ነው።
አልነበራቸውም።
ዩኬሬሽ መጣ። አሁን ደግሞ አንተ እያልከኝ ያለው ለዩኬሬሽ ጎል ያለማስቆጠር ችግሩ ግብ ዕድል አለማግኘት ነው
አልከኝ። አይደለም። አሁን በሁለት አስቆጥሯል እኮ ይልሽ ግን አሁን ለምሳሌ በዩናይትድ አርሰናል ዮኬሬሽ ብቻ ሳይሆን አርሰናልም ወደ ግብ አልተጠጉም።
አይ በዩናይትዱ ነው እንጂ። እሱም በአንድ ጨዋታ ጀጅ አይደረግም። አርሰናል በአንድ ጨዋታ ላይ ባለፈው በዩናይትድ በነበረው ጨዋታ ላይ
አሁን በዛ ነው የምናነሳው አይደል? እኔ የምለው ምን መሰለህ፣ ለምሳሌ አርሰናል ይጌ ከ2022/23፣ በ2024/25፣ በ2022/23፣ 23/24 እና 24/25 የተበለጠው በሊቨርፑልና በአርሰናል ብቻ ነው። ግብ በማስቆጠር ረገድ ከሁሉም ከፍ ያሉ ነበሩ። ችግሩ ግን የ20 እና የ30 ጎሎች እድል የሚያስቆጥርላቸው አልነበረም። ያ እንዲሆን አሁንም ግብ አስቆጣሪ የሆኑ እድሎችን ከፈጠርክለት ይህ አጥቂ የሚያስቆጥርበት
መልሰህ መለስክልኛው። Anyhow ምንድነው መሰለህ አሁንም አዎ፣ የሚሆነው ምንድነው መሰለህ፣ ማንም ሊመልሰው የሚችለው ነገር አርሰናል የፊት መስመሩ ይሄ 9 ቁጥር አጥቂ ማንም ሰው የሚያውቀው ይቸገርበት ነበረ።
ስለዚህ የበለጠ መፍጠር አለባቸው።
አሁን የማየን ወደ አባዬ የሚባል ነገር እኔ አይገባኝም። ምክንያቱም ዩኬሬሽ የመጣው ጎል ለማስቆጠር ነው። አርሰናል የሚታወቀው ደግሞ ጎል በመፍጠር ነው። አሁን በፊት እኮ የትኛውም የአርሰናል ደጋፊ እነዚህን የመሰለ ጎል የመፍጠር ብቃት ያላቸው ተጫዋቾች 9 ቁጥር ሚና ያለው ጨራሽ አጥቂ አርሰናል ቢኖረው በቃ ይባል ነበር። አሁን ዩኬሬሽ በአንድ ጨዋታ ጎል አለማስቆጠሩ እነ ሳካና እነ ማርቲን ኦዴጋርድ ተጠያቂ ሊሆኑ አይገባም።
እንደዛ ሳይሆን
አዎ፣ በአንድ ጨዋታ ጀጅ ሊደረጉ አይችሉም። ስለዚህ አሁን የመጀመሪያው ጉዳይ ልንገርህ፣ የመጀመሪያው ጉዳይ ማንቸስተር ሲቲ ማን ነው ከአጉዌሮ በኋላ 9 ቁጥር ሚና ያለው ተጫዋች አጥቶ ነበር እየተባለ ይገኛል። የነ ሲልቫ ጉዳይ ሲነሳ የነ ማን ነው ብዙዎቹ የፊል ፎደንም ጎል አስቆጣሪነት ሚና መቀነስ፣ ጎል ይሄ ተጽዕኖ ፈጣሪ ተጫዋቾች ናቸው ከፊት ያሉት፣ ግን የሚፈልጉት እንደ ኤርሊንግ ሃላንድ አይነት ተጫዋቾች ይፈልጉ ነበረ። ከዛ ኬቨን ደብሮኔ ጎል የመስጠት እድሉ ሰፊ ነበር፣ አሁን ምንድነው የተባለው?
እሱ ነው። አሁን እኔም
ሲቲ ሁነኛ የሆነ 9 ቁጥር ሚና ያለው ተጫዋች ኤርሊንግ ሃላንድን አመጣ። ሲቲ ምንድን ነበር የሚፈልገው በፊት? 9 ቁጥር አጥቂ፣ ጎል የሚጨርስ አጥቂ አይደለ? ምንድን ነበር ትልቁ ሚና የነበረው? የነ ዴብሮኔ ጉዳይ፣ የነ ሲልቫ ጎል የማስቆጠር ሚና ያላቸው ግን ለጎል የሚሆኑ ኳሶችን ሰጥተው ጎል የሚያስቆጠረ ብቃት ያለው ተጫዋች አጥተዋል።
አሁን
አርሰናልም እንደዛ ነበር። አሁን ዮኬሬሽ ሲመጣ እየተባለ የሚገኘው ምንድን ነው? ዮኬሬሽ በአንድ ጨዋታ ምንም ችግር የለውም። ጀጅ
አሁን እዛው እንድትይዘኝ እያልኩ ያለሁት አነሳኸው። አሁን ለምሳሌ ኤርሊንግ ሃላንድ መምጣቱ የአሰልጣኝ ፔፕ ጓርዲዮላ የጨዋታ መንገድ ተቀይሯል አይደል? ከ false nine ወደ ተፈጥሯዊ 9 ቁጥር ቀየሩ። ሚኬል አርቴታ በአንድ ጨዋታና በሁለት ጨዋታ ጀጅ የምናደርጋቸው አሰልጣኝ ባይሆኑም በ process ደረጃ ግን ሰርተውት የመጡ ቡድን ናቸው አይደል? ሚኬል አርቴታ ግን ይጌ ከዚህ በፊት ከፒየር ኤሜሪክ ኦባሜያንግ በኋላ ሁነኛ አጥቂ ስላልነበራቸው የጨዋታ መንገዳቸው ለአጥቂ አመቺ አልነበረም። አብዛኞቹ ተጫዋቾች ግብ አስቆጣሪ፣ ለምሳሌ ግራኒት ዣካ ግብ ያስቆጥር ነበር። ማርቲኔሊና ሳካ እንዲሁም ኦዴጋርድ double digit ሁሉ ያስመዘገቡበት በ assist ም በጎልም የነበረበት ነበር። እንደዛም ሆኖ የ20ና የ30 ጎሎች አጥቂ አልነበረውም። የኔ ጥያቄ ግን ይጌ ሚኬል አርቴታ አሁን ቡድኑን መስራት ያለባቸው በቪክቶር ዮኬሬሽ መሆን አለበት ነው ከያዝከኝ። ምክንያቱም በአንድ ጨዋታና በሁለት ጨዋታማ ጀጅ አናደርግም። Even አንድ ተጫዋች ሲመጣ እኮ ከ10 ከ7 እስከ 10 ጨዋታ ማየት አለብን ይላሉ። Environment ኡ፣ የቡድኑ ያጨዋወት መንገድ ሊጉን እስኪላመድ ድረስ። እኔም እያልኩ ያለሁት ይጌ ሚኬል አርቴታ አሁን ቡድኑ ሻምፒዮን መሆን የሚፈልጉ ከሆነ ባለፉት ዓመታት አርሰናል የ20ና የ30 ጎሎች አጥቷል ተብሏል። ይህ ማለት ደግሞ አሁን አግኝተዋል ያንን አጥቂ። ሊቨርፑል ሻምፒዮን ሲሆን ሞ ሳላህ 29 ጎል አስቆጥሮለታል። ኤርሊንግ ሃላንድ ሻምፒዮን ሲሆን ሲቲ ሁለት ተከታታይ ጊዜ የእንግሊዝ ፕሪሚየር ሊግ የወርቅ ጫማ አንስቷል። አሁንም ፔፕ ጓርዲዮላ እንዳደረጉት ለኤርሊንግ ሃላንድ የሚመች አጨዋወት መንገድ እንደፈጠሩት ሚኬል አርቴታም የግብ ዕድሎች ቶሎ ቶሎ እንዲያገኝ ይህ አጥቂ ለሱ አጨዋወት መሰረት ያደረገ ፍልስፍናን መከተል አለባቸው። የኔ ጥያቄ።
አዎ፣ መነሻው ምንድነው? ያው ዞሮ ዞሮ መነሻው ባለፈው ጎል ያላስቆጠረበት አንዱ ምክንያት እየተተቸ ያለው የአርሰናል ጎል የሚሰጠው ተጫዋች አጥቷል ነው መነሻ የነበረው አይደለ? መነሻችን የነበረው እሱ ነበር።
በአንድ ጨዋታ ሳይሆን አሰላለፋቸው
አይ እኮ ያው በዩናይትድ ጨዋታ አልነበር የተባለው?
በዩናይትድ አየ ነው ግን ቀየሩት። አየህ፣ በሊድስ ዩናይትድ ግን ለዮኬሬሽ አመቺ ስለፈጠሩ ሌሎች ግቦችም 4-2-3-1 ይዘው ገቡ በሜዳ ላይ። በእርግጥ በወረቀት ባሰላለፍ 4-3-3 ነበር።
የተቀየረ ነገር የለም።
አይ፣ ለምሳሌ በዩናይትድ ጨዋታ 4-3-3 ነው ሙሉን የጨረሱት ማለት እንችላለን።
አዎ፣ anyhow ያው የነበሩ ተጫዋቾች ናቸው ለማለት ፈልጌ ነው። አሁን ምንድነው እኔ ጥያቄ፣ አሁን እንደዛ የሚሉ ሰዎች ያው ሰበብ ነው የልጁ አሁን ተጽዕኖ እንዳይመጣበት፣ ተጽዕኖ እንዳያርፍበት ዮኬሬሽ ነው እንጂ እኔም አንተም ሁላችንም የምናውቀው አርሰናል በታሪኩ አሁን ባለበት ታሪክ ላይ እንደ አርሰናል ጎል የሚፈጥር ክለብ የለም። የሚፈልግ የነበረው ጎል ጨራሽ ነው። በቃ 9 ቁጥር ሚና ያለው ጎል ጨራሽ ነው። አሁን ያ ተጫዋች ሲመጣለት ደግሞ ጎል ሳያስቆጥር ሲቀር እንደዚህ አይነት ተጫዋቾች ሊተቹ አይችሉም ነው፣ መተቸትም የለባቸውም ነው። ያ ሊሆን ይችላል። በአጠቃላይ እንግዲህ የእሁዱ ጨዋታ በብዙ መልኩ ሊታይ ይችላል። ኦፕታ ብዙ መረጃዎችን እያወጣ ይገኛል። ከብዙ angle ነው እያየ የመጣው። ኦፕታ እንግዲህ ከሚተነበያቸው ትንበያዎች መካከል ምን ያህል percent ኡን የማሸነፍ እድል ለአንዱ ክለብ ይሰጣል፣ ስንት ለስንት ይጠናቀቃል የሚሉ ጉዳዮችን ይነሱበታል። እንግዲህ አርሰናል ባለፉት ስድስት የሊግ ጨዋታዎች ማሸነፍ አልቻለም። ቀዮቹ ማነው ሊቨርፑል ማሸነፍ አልቻለም። አርሰናል ባለፉት ስድስት ጨዋታዎች እንግዲህ አንፊልድ ላይ ግን አርሰናል ደግሞ መድፈኞቹ ወደ አንፊልድ ተጉዞ ነው የሚለው ያለፉትን 12 ጨዋታዎች ማሸነፍ አልቻለም። አዎ፣ አምስት ጊዜ አቻ ተለያይቷል፣ ሰባት ተሸንፏል። በአጠቃላይ እንግዲህ አርሰናል ብዙ አንፊልድ ሄዶ የመሸነፍ እድሉ ሰፊ ነው። ኦፕታ እንግዲህ ያወጣው አርሰናል ይህን ጨዋታ ሊቨርፑል ነው እንጂ 49.9፣ almost ወደ 45%ቱ ሊቨርፑል የማሸነፍ እድል አለው አንፊልድ በመሆኑ የተነሳ ነው ኦፕታ ያመጣው። ሌላው አርሰናል የማሸነፍ እድሉ 29.7% የማሸነፍ እድል ይኖረዋል። አቻ ደግሞ 25.4% ሊሆን ይችላል የሚል ይሄ ከብዙ angle አይቶት ነው የሚሆነው። ነገር ግን ይሄ እኔ ላይ ዋጥልኝ ይችላል፣ normal ኦፕታ ያወጣው ስለሆነ ነው። ግን አርሰናል የማሸነፍ እድል ይኖረዋል ብዬ ገምታለሁ።
አዎ፣ አሁን እንዳልነው ነው። ለምሳሌ ባለፉት ስድስት ጨዋታ ከተመለከትን አርሰናል በሊቨርፑል አልተበገረም ወይ ደግሞ አራት ጨዋታዎች አቻ ወጥቶ ሁለት የኤምሬትስ ጨዋታዎች ደግሞ አሸንፏል። አንፊልድ ላይ ሂዶ ደግሞ 3 ነጥብ ይዞ ከተመለሰ 13 ዓመታት ያህል ተቆጥሯል። አሁን ሁለቱም በተለየ ጎራ የምናገኛቸው ክለቦች ናቸው። አንፊልድ ለተቃራኒዎች የሲኦል አይነት ቦታ ነው ማለት ሲኦልን ባናውቀውም በልዩነት
ይኸውልህ ዞረ ዞረ እንትን ሳትልልኝ የማሸነፍ እድሉ ነው።
አሁን
እኔ አሁን ለምሳሌ አርሰናል የማሸነፍ እድል ይኖረዋል ብዬ ገምታለሁ።
አሁን ይኸውልህ ጨዋታው ለምሳሌ የአርሰናልና የሊቨርፑል የምናነሳው ምን መሰለህ ካለፉት አመታትና አሁን ደግሞ ከያዙት የ squad depth አንጻር ብንመለከተው ብዬ ነው። ለምሳሌ የአርሰናልና የሊቨርፑል ጨዋታ ደስ የሚል ይሄ ሁሌም open play የምንለው ወይ ደግሞ ክፍት ጨዋታ ነው። ይሄ ሁለቱም ዘግተው የሚጫወቱ አይደለም፣ ለማጥቃት ነው የሚጫወቱት ሁለቱም። አርሰናል ጥንቃቄ የተሞላበት የተከላካይ ክፍል ይዞ ይገባል ብዬ አስባለሁ በአንፊልድ ጨዋታ ላይ። የአርሰናል ትልቁ quality ው ባለፉት ሁለት ጨዋታዎች ላይ ምንም ግብ አልተቆጠረበትም። በዩናይትድ ኦልትራፎርድ ላይ፣ በሊድስ ዩናይትድም ጎል አልተቆጠረበትም። በአንጻሩ ሊቨርፑል በሜዳውም ከቦርንመዝ ጋር ባደረገው ጨዋታ ሁለት ግብ ተቆጥሮበታል። ሴንት ጄምስ ፓርክ ላይም ሁለት ጎል ተቆጥሮበታል። ስለዚህ ሊቨርፑል ግቦች ቢያስቆጥርም የመቆጠር እድሉ ሰፊ ነው ማለት ነው። ስለዚህ የትኛውን እናደላለን? አርሰናል የተከላካይ ክፍሉ ጠንካራ ነው። ስለዚህ በአንጻራዊነት ካየነው አርሰናል ጨዋታውን የማሸነፍ እድል አለው። ለምን ካልከኝ የተከላካይ ክፍሉ ጠንካራ ነው፣ ግን ሊቨርፑል ደግሞ ግብ የሚቆጠርበት ቡድን ነው። ሊቨርፑል ግብ የሚያስቆጠር አቅም እንኳን ቢኖረው ሊቨርፑል አሁንም ግን የተደራጀ የመከላከል ክፍል የለው። እርግጥ ቨርጅል ቫንዳይክ አሁንም የመሪነት ስሜቱ እንዳለ ነው። ይሄ aura የምንለው ወይ ደግሞ የመሪነት ስሜቱ የአልሸነፍ ባይነቱ እንዳለ ነው። ግን አሁንም ጥያቄ ኢብራሂማ ኮናቴ ላይ የሚነሳ ስለሆነ ኢዜም እዚህ ቡድን ላይ መምጣቱ አርሰናል ምናልባት የማሸነፍ ስነ ልቦናን ይዞ በመሄድ አርሰናል 2-1 ጨዋታውን የሚያሸንፍ እድል አለው ብዬ አስባለሁ። ምናልባት ምን ያህል እንደገመትከው አላወቅኩም።
ምንም ጥያቄ የለውም። እንግዲህ ወደ አርሰናል የማሸነፍ እድል ያዘነበል ነው ሊቨርፑል ያለፉትን ሁለት ጨዋታዎች ጎሎች መቆጠሩ፣ በተለይ እንግዲህ የኒውካስል ዩናይትድን ጨዋታ ስትመለከት ደግሞ በ10 ጨዋታ በ10 ተጫዋቾች እንግዲህ በልጦ ጎርደን ወጥቶላቸው ከረፍት በኋላ እንግዲህ ሙሉ 45 ደቂቃ እንግዲህ መቀጥቀጥ ሲያንሳቸው ሴንት ጄምስ ፓርክ ላይ ሊያስቸግር ይችላል። ግን እንደዛም ሆኖ ሊቨርፑል ደካማውን ሊቨርፑል አይተነዋል። ጎልም ቢያስቆጥር አሸንፎም ቢወጣ፣ አርሰናል ደግሞ በተቃራኒው ኮንክሪት የሆነ የተከላካይ ክፍል አለው። በተቃራኒው ደግሞ አርሰናል ቅድም እንዳልኩ ደግሞ ሹል የሆነ የፊት መስመር የሚያስፈራ፣ ለዛውም ደግሞ ቅድም እንዳልኩ በእርግጠኝነት ከተቻለ በአዲሶቹ ፈራሚዎች የፊት መስመር አሁን ኤቤሬቺ ኢዜን ቨርጂል ቫንዳይክ አያውቀውም። በክሪስታል ፓላስ ነው የሚያውቀው፣ በአርሰናል ቤት አያውቀውም ቨርጂል ቫንዳይክ። ኖኒ ማዱኬንም አያውቀውም፣ በአርሰናል ቤት አያውቀውም፣ በቸልሲ ነው የሚያውቀው። ቪክቶር ዮኬሬሽንም ስፖርቲንግ ሊዝበን ነው የሚያውቀው፣ አያውቀውም ቨርጂል ቫንዳይክ። ስለዚህ ሶስቱ የፊት መስመር አጥቂዎች ሚኬል አርቴታ በምን አይነት ዘይቤ ውስጥ ይዞ እንደሚገቡ አያውቋቸውም። አሁን ብዙ ጊዜ ተገማች አይደለም። ብዙ ጊዜ የሚባለው አሁን ለምሳሌ ፕሪሚየር ሊግ በአመት ውስጥ ሁለት ጊዜ ትገናኛለህ። አምና የነበረውን ተጫዋች ታውቀዋለህ። ምን አይነት ድክመት አለው፣ ምን አይነት ጥንካሬ አለው። ኤቤሬቺ ኢዜ ጥንካሬውም ደካማነቱም የሚያውቀው በክሪስታል ፓላስ ነው። በአርሰናል ተሽሎ ነው የሚመጣው። ስለዚህ ለፊት መስመሩ አርሰናል በጣም አስቸጋሪ ነው የሚሆነው ለሊቨርፑል የኋላ ደጀን። በፊት መስመሩ ላይ የነ ሞሐመድ ሳላህ የልምድ ጉዳይ አርሰናልን ስስ ብልቱን ያውቀዋል ነው የሚባለው ብዙ ጊዜ። ቅድም እንዳልኩ አሁንም እኔ ፍርሃቴ የካላፊዮሪ በዛ ቦታ ላይ መሰለፍ ምንም ጥያቄ የለውም፣ ጥሩ ነው። ነገር ግን ወደፊት የሚሄዱ ድል በበዛ ቁጥር የሞሐመድ ሳላህን የፊት መስመር ቦታ ሰፊ ነው የሚያደርግለት የሚል እድል ይኖረዋል ብዬ ገምታለሁ። በአጠቃላይ ሉዊስ ኬሊ ግን በዛ ቦታ ላይ ቋሚ ሆኖ ቢሰለፍ ጥሩ ነው። ለእኔ ግን የሚሰለፍ አይመስለኝም።
ሆነ ግን ያላነሳነው አንድ ሀሳብ ያለ ይመስለኛል። ሌላው ሊቨርፑል እንግዲህ ያልተረጋጋ የተከላካይ ክፍል አለው እያልን እንገኛለን። አርሰናል እንግዲህ ስለ ማጥቃቱ ብቻ እያወራ እንገኛለን እንጂ ሌላኛው የአርሰናል ራስ ምታት የሆነውና ባሳለፍነው ሳምንት አሰልጣኝ አርኔ ስሎት ትንሽ ጠንከር ያለ አስተያየት የሰጡትም የአርሰናል ሌላኛው ጥንካሬ፣ አደገኛው ጥንካሬ የቆሙ ኳሶች ነው። የቆሙ ኳሶች ላይ አርሰናል አሁን እንኳን ብንመለከት በሁለት ጨዋታዎች ሶስት ኳሶችን ያስቆጠሩት ከቆሙ ኳሶች ነው። በዩናይትድ ያስቆጠሩት ከቆመ ኳስ ነው። ሊድስ ዩናይትድ ላይ ዩሬን ቲምበር ያስቆጠራቸው ሁለት ጎሎች ከቆሙ ኳሶች ናቸው። ይህ ደግሞ ለሊቨርፑል ሌላኛው ስጋት ነው። ምናልባት ከጥንካሬ አንጻር ሁለቱም በፊት መስመር በኩልና በተከላካዮች ረገድ ስላነሳ ነው በሚል ነው። ምክንያቱም ሊቨርፑል ከቆሙ ኳሶች ካሳለፍነው የውድድር ዓመት ጀምሮ ከ10 በላይ ጎሎች ተቆጥሮባቸዋል። አርሰናል ከ2023/24 የውድድር ዘመን ጀምሮ 33 የፕሪሚየር ሊግ ጎሎችን አስቆጥረዋል ከቆሙ ኳሶች። እርግጥ አርሰናል ላይም የቆሙ ኳሶች የሚቆጠሩበት ቡድን እንደሆነ መሻሻልም እንደሚገባው ራሳቸው ሚኬል አርቴታም የተናገሩበት አጋጣሚ አለ። ካሳለፍነው የውድድር ዓመት ጀምሮ 14 ያህል ጎሎች ከቆሙ ኳሶች ተቆጥሮባቸዋል። እርግጥ ይሄኛው ልዩነት ፈጣሪ ሊሆን ይችላል። ምክንያቱም አርሰናል የጥንቃቄ አይነት መንገድ ከመረጠ አንፊልድም እንደመሆኑ ሜዳው የቆሙ ኳሶችን ተግባራዊ ለማድረግ ሊገደዱ ይችላሉ። ያ ደግሞ አርሰናል ምክንያቱም set piece kings እያሉ እየተጠሩ ስለሚገኙ የቆሙ ኳሶች ንጉሶች መባላቸውም አርሰናል በማጥቃት ረገድ እንኳን ቀዝቃዛ ቢሆን የቆሙ ኳሶች ላይ ግን አሁንም ለአንፊልድ ወይም ለሊቨርፑላውያን ከባድ ስጋት ይመስለኛል።
አዎ፣ እንግዲህ የእሁዱ ጨዋታ ከምንም በላይ የሚጠበቅ ጨዋታ ነው። 3 ነጥብ ማግኘት 9 ነጥብ ይዞ መሪነትን ማስጠበቅ ይመስለኛል። ምክንያቱም አርሰናልም ምንም ጎል አልተቆጠረበት ሙሉ 6 ነጥብ የያዘ ቡድን ነው። ሊቨርፑልም እንግዲህ በደረጃው ከአርሰናል ዝቅ ይበል እንጂ 6 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ሶስተኛ ደረጃ ላይ ከቶተንሃም ቀጥሎ ይገኛል። አዎ፣ ነገር ግን አሁን ምንድነው? አዎ፣ እነዚህ ክለቦች እንግዲህ አቻ ከወጡም መሪ ነው የሚሆኑት። ያው ቶትናም ካሸነፈ መሪ ሊሆን ይችላል 9 ነጥብ ይዞ። ነገር ግን የሁለቱ ጨዋታዎች ከነጥብም በላይ ስለሆነ በሚቀጥለው የውድድር ዓመት መጨረሻ ላይ እንደዚህ አይነት ነጥቦች እየተሰበሰቡ ስለሆነ የዋንጫው ግስጋሴን የሚለየው ስለዚህ የአንፊልዱ ጨዋታ ከምንም በላይ ነው የሚገመተው። ብዙዎች እንግዲህ የአርሰናልን የማሸነፍ እድል እየሰጡት ይገኛሉ። ይሄ ደግሞ ከመሬት ተነስቶ አይደለም፣ ካለው ወቅታዊ ብቃት፣ ካለው squad ሰፊነት ይመስለኛል። በልዩነት እንግዲህ ዛሬ የሊቨርፑልንና የአርሰናልን ጨዋታ ሰፋ አድርገን ተመለከትን። ከዚህ ከጎልደን ቱሊፕ ሆቴል ጨዋታውን ተመልክተናል። ምን ይመስላል የሚለውን እናንተም እንግዲህ የፊታችን እሁድ ምሽት 12 ሰዓት ተኩል ላይ የሚደረገውን ይህን ጨዋታ በዚሁ ጎልደን ቱሊፕ በተንጣለለው screen ላይ መመልከት ትችላላችሁ። ጋብዘናችኋል። አብረን ማየት እንችላለን። የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው ከሀገሬ ቴሌቪዥን ሳምንታዊ የስፖርት ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ጉዳይ እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።